ከሰው ወዲያ በምድር ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? የሰው ልጅ በምድር ላይ የታው የተስማማ? አንዱ ለፍቶ ሲያገኝ ሌላው እየቀማ። ስለዚህ ለሐዘን ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር?
Okay፣ እንዴት ናችሁ? ሰላም ናችሁ? አለ ቻናሌ ሰዓት ገባ አይደለ? Maybe የሰው ቻናል ሰዓት ሊሆን ይችላል። እኔ ብዙውን ጊዜ በዚህ ሰዓት ፌስቡክ ላይ አልገባም። ኦንላይን ስከፍት live የሚገቡ መዓት ናቸውና እስኪ ክፍተት ካገኘው በዚህ ሰዓት ልግባ። ተመሳሳይ ሰዓት ላይ አንድ አይነት idea ካለን፣ ተመሳሳይ አስተሳሰብ ካለን፣ እኔ ተናገርኩ አልተናገርኩ ሌላ ሰው ከተናገረው በቂ ነው ከሚል አኳያ አያት አያት ሳረግ 10 15 ሰው ኦንላይን ላይ ስለማይ እስኪ አየሩ ከተለቀቀልኝ ብዬ ነው የገባሁት። እንግዲህ ተለቀቀም አልተለቀቀም የኔን ሀሳብ ለቅቄ እወጣለሁ። በመጀመሪያ ደረጃ ምንም ሳልናገር የጥላሁን ዘፈንን በማዳመጥ ብቻ የምትሳደቡ ሰዎች በጣም ትገርሙኛላችሁ። እኔን ግለሰባዊ መስፍንን ነው የምትጠሉኝ ወይስ አስተሳሰቤን ነው የምትጠሉኝ? የሚገርመኝ እሱ ነው። እኔ መስፍን የምባለውን ግለሰብ የአባታችሁ ወይም የእናታችሁ ገዳይ አይደለሁም። ለምንድን ነው የምትጠሉኝ? ስለ አገር ከሆነ የእናንተ አገር የኔም አገር ነች። እናንተ የምትፈልጉትን ነገር ትፈልጋላችሁ፣ እኔ የምፈልገውን ነገር እፈልጋለሁ። ስለዚህ ስድብ የደካማዎችና ሐሳብ የሌላቸው በሐሳብ የተበለጡ ሰዎች መገለጫ እንጂ ሐሳብ ያላቸውና በሐሳብ መጋፈጥ የሚችሉ ሰዎች ስድብ አይቀድማቸውም። እባካችሁ ስድብ እውቀት አይደለም፣ የባለጌ መገለጫ ነው እንጂ። እኔ ማንኛውንም ሰው አልጠላም፣ ማንኛውንም ሰው አላበርም። ላስተምርም የምፈልገው ከኔ ሐሳብ የተለየውን ነው እንጂ አበባ የሚወረውርልኝ የኔን idea የሚወደኝን ሰው አይደለም። ግን ሐሳብን በሐሳብ ብትሟገቱኝ በጣም ነው የምወዳችሁ። ስድብ፣ ብልግና የምትሳደቡ ግን አላበራችሁም፣ ልቦና ይስጣችሁ ነው የምለው። በመጀመሪያ ይህንን ለማለት ነው የምፈልገው። በሁለተኛው ትናንትና አንድ በጣም የምወዳት እህቴ ጂጂ፣ እኔ እወዳታለሁ። ሰው በመሆኗ የአገሬ ልጅ በመሆኗ እወዳታለሁ። እሷ የፈለገ አስተሳሰብ ብኖራትም እኔ መጥፎ አስተሳሰብ ለሰው ልጅ የለኝምና አንድ ከዚህ በፊት የ3 ዓመት ያኔ ባንዲራ በፌስቡክ ላይ እንደ ችቦ በሚቃጠልበት ሰዓት ያኔ ስለ ፖለቲካ ማውራት ያልጀመርኩበት ወቅት ነው። ቪዲዮ አለ። ቪዲዮውን ነው ያስተማርኩበት። ብዙዎቹ ይህን ፎቶ አይቶ የማያውቁ መስፍን እንዴ የኦነግ አባል ነበርክ እንዴ ጂጂ ለጥፋው ምናምን ብሎ በጣም የሚወዱኝ በጣም ደግሞ የሚያደንቁኝ ሰዎች private ፎቶን ይልኩልኛል፣ አንስተውት ማለት ነው። ወንድሞቼ እህቶቼ፣ ቪዲዮ save ሆነዋል። ከፈለጋችሁ መልሼ ልለጥፈው እችላለሁ። ቲሼርቱን ለብሼ አስተማርኩበት የባንዲራና የኦሮሞነት፣ ኦሮሞ ማለት ምን እንደሆነ ቲሼርቷን እንደ ኦሮሞ ወስጃት፣ ባንዲራውን ጃኬቱን እንደ አገር ወስጄ ነው ያስተማርኩበት። ያኔ የዛሬ 3 ዓመት የኢትዮጵያ ባንዲራ ይቃጠላል፣ የኦነግ ባንዲራ ይቃጠላል። ፌስቡክ በሙሉ በባንዲራ ችቦ ነበረ የሚታየውና ያንን ለማስተማር በወቅቱ ጃፖኒዋን አጥልቄ እኔ እቺን ኦነግን ባንዲራ እስኪ እንደ ሰው ውሰዷት፣ ምሳሌ ነው ያስቀመጥኩት። እቺን ሰው ነኝ፣ መስፍን እባላለሁ፣ አገሬ ኢትዮጵያ ናት። ይሄ ጃኬት ነው። ጃኬቷ ውስጥ መዓት ህዝብ አለ። እኔ እቺ እላይ ላይ የተለጠፈችው የኔ ገላ ስለሆነች ገላዬ ውስጥ ሌላ ሰው ሊለብሳት አይችልም፣ ማንነቴ ስለሆነ። ጃኬቱ ግን ብዙ ማንነት እንደውም በተጨማሪ አበባን አስቀምጬ አጠገቤ ያስተማርኩበት የ3 ዓመት ቪዲዮዬ ነው። ጂጂያን ቪዲዮዬን ለጥፋ ስታሰር ወደ እኔ ሲፈታ ወደ እሱ የሚለውን ዘፈን ጋር ብታረገውና ብትለጥፈው በጣም ደስ ይለኛል። ወንድሞቼ እህቶቼ፣ እኔ በማምንበት ነገር አንገቴ በካራ ቢቆረጥ ፍርሃት አይሰማኝም። የኦነግ ደጋፊ ከሆንኩኝ ኦነግ ነኝ ለማለት ለቅንጣት እምፈራው ነገር የለም። የኦነግን አስተሳሰብ ስለማላቀው ከሀገር ወጥቼ እዚህ ስመጣ የነበረኝ ግንዛቤና አሁን እነሱ ውስጥ ቁጭ ብዬ በየዕለቱ አብሬያቸው በፖለቲካ debate ከቆየሁ በኋላ ያገኘሁት ግንዛቤ ሰማይና ምድር ነው። ሰማይና ምድር ነው። በዛ ሰዓት ኦሮሞ ኦነግ ነኝ ብል እንኳን አይፈረድብኝም፣ ግን አላልኩም። ቪዲዮው መታየት ይቻላልና ወንድሞቼና እህቶቼ ያንን አይታችሁ ልክ መስፍን የዛን አይነት
Geerarsa lammeessinaatti maaliif caljennee teenyaatti ijoollee biyya keenya Dhidheessi guutee guutee abbaa.
የዛን አይነት አመለካከት ቢኖረኝ ኖሮ ጥሩ ነበረ፣ ግን የለኝም። እንደዛ አይነት ሰው ስላልሆንኩ ቪዲዮውን ሄዳችሁ የኔ page ላለ ጂጂ ምምት እውነተኛ ኢትዮጵያዊ ከሆንሽ መስፍን ኦነግ ነበረ በለሽ ፎቶውን Photoshop አርገሽ ከምታወጪውና ከምትለጥፊው ቪዲዮውን ሰው ያዳምጥና የመስፍን ማንነትን ይወቁት። እኔ ዥዋዥዌ የምጫወት ልጅ አይደለሁም። ባመንኩበት ቦታ ቆሜ እምረጋ በዛው እምሞት ልጅ ነኝ። ሲሞቅበት ሲበርድበት የምቀዘቅዝ ሲሞቀኝ የምሞቀኝ ሰው አይደለም። ሐሜት ልነግራችሁ ፈልጌ አይደለም፣ ግን ብዙዎቹ ኢትዮጵያኖች ያችን ቲሸርት ስላያችሁ መስፍን ውስጡ የኔን ማንነት ለማንቋሸሽ የሚፈልጉ ወያኔዎች ጋር ተደብለው ሌሎች ኢትዮጵያዊ ወንድሞቼን ተአማኒነት እንዳይኖረኝ ሲጠቀሙበት የነበረ ፕሮፓጋንዳ ሆኖ የሚያምኑኝና የሚደግፉኝ ወይም ሀሳቤን የሚጋሩ ሰዎች ደንግጠው ፎቶውን ስለላኩልኝ ቪዲዮውን አዳምጡ። እኔ ቲሸርቱን ለብሼ አስተማርኩበት እንጂ እኔ ኦነግ ነኝ ብዬ ያልተናገርኩና ለታሪክ ቪዲዮም ስለተቀመጠ የዛሬ 3 ዓመት ነው ቪዲዮውን ያስተማርኩት፣ 2015 ነው እኔ ትምህርት የሰጠሁበት ከነቀኑ ጊዜው ቦታው ላይ አለ። ስለዚህ ያንን አዳምጡ፣ ፔጄ ውስጥ ስላለ ዩቱብ ላይም ስላለ ማለት ነው። በሌላ በኩል ወደ ሌላኛው ምዕራፍ ልሻገርና የአድማ ጥሪ ተጠርተዋል ተብሎ በየፌስቡክ ላይ አይቻለው። ያንን የአድማ ጥሪ አጠራሩ በእኔ አስተሳሰብ ያልተዋጠልኝ ለጠላት ፕሮፓጋንዳ፣ ለወያኔ ፕሮፓጋንዳ ፍጆታ ኢትዮጵያኖችን የሚያስፈራ የዲያስፖራ ሆነ የቄሮ ትግል የፋኖን ትግል ጥርጣሬ ውስጥ በሚከት መልኩ የተገለጸ የአድማ ጥሪ ስለሆነ እኔ ይህንን የአድማ አጠራር ስጋት አለብኝ። ለጠላት ፕሮፓጋንዳ ዓለም አቀፋዊ ስጋት እንዲያመጣ የተገለጸ ስለሆነ እኔ ብስተካከል የሚል እረምት ነው ያለኝ በእኔ አመለካከት። ምክንያቱም ማደያ ይቃጠል፣ ቦቴ ይቃጠል የሚል አስተሳሰብ እኔ ወያኔ በሚነዳው የኢትዮጵያን ሕዝብ የሚያስፈራራበት መንገድ በር የከፈተ መግለጫ ይመስለኛልና ህዝባችን ንብረት የማውደም ዓላማ ሳይሆን ነፃነቱን የማስከበር ዓላማ ነው። ነዳጅ የኢትዮጵያ መንግስት የወያኔ ብቻ አይደለም የሚጠቀምበት፣ ህዝባችን በሙሉ የሚጠቀምበት የዕለት ዕለት እንቅስቃሴው ላይ መሰረት ያደረገ ነዳጅ ማደያ ይቃጠላል ሲባል ደግሞ ከተማ በሙሉ እንደምትቃጠል የሚያስብ information ኣችን የኛ information በሙሉ ህዝብ ጋር ይደርሳል ብላችሁ አትጠብቁ። ከዚህ የምንናገረውን ንግግር ቆርጦ አውጥተው በኢትዮጵያ ቴሌቪዥን እና አገር ቤት ባሉ ሚዲያዎች ለህዝብ የሚያስተላልፉት ለካ የውጭ ሀገሩ ትግል ህዝባችን ላይ የተቃጣ እኛን ለማጥፋት የሚደረግ ነው። ይሄ መንግስት መኖር አለበት። የውጭ የሚያስቡት አገር መበተን አገር ማጥፋት ነው የሚለውን የእርስ በርስ መተማመን ስጋት ውስጥ የሚከት ሆኖ ስለታየኝ የተጠራውና አድማው ይመታበታል ተብሎ የተመረጠው አቅጣጫ ለኔ ትክክል አይደለም። በኔ ኢኮኖሚ መጉዳት ከተፈለገ ኢትዮጵያ ውስጥ ያለ ህዝብ ለ3 ቀን ለ5 ቀን የኢትዮጵያ ስልክ አልጠቀምም፣ ስልክ ኢንተርኔት አልጠቀምም፣ ስልክ አልጠቀምም ቢባል ከቦቴና ከነዳጅ ማስቆም የበለጠ ኢኮኖሚ ማዳሸቅ ይቻላል። 5 ቀን የትም ዘመዴ ጋር አልደውልም፣ 5 ቀን ስልክ አልጠቀምም፣ 5 ቀን ኢንተርኔት አልጠቀምም ቢል ቦቴ መንገድ ዘግተን ነገ አቁመነው የማንዘልቀውን ነገር ማድረግ የተመረጠው የአድማ አቅጣጫ ስህተት ነው ብዬ ነው ማምነው እኔ። ይሄ ለህዝባችንም አይጠቅምም፣ ለሀገራችንም ለምናደርገው ትግልም ጠቃሚ አይደለም። የሚጠቅመው ነዳጅ ማለት international flow ነው። International ተያያዥነት ያለው ነው። ዓለም አቀፍ ነዳጅ ማለት ከአንድ ሀገር ውስጥ የሚመነጭ ሳይሆን ከውጭ የሚመጣ መንገድ ስትዘጋ የሚጠላ ጠላት የሚሆን የኢትዮጵያ መንግስት ብቻ አይደለም። ሌሎችም ለትግሉ ሊያግዙን የሚችሉ ጎረቤት ሀገሮች በሙሉ የሚቀየሙት መንገድ ነው። ስለዚህ የተመረጠው ምርጫ ስሜታዊ መሆን የለበትም። አንዳንድ ጊዜ ተኝተን ከእንቅልፋችን ስንነሳ የምናስበውና የምናስተውለው የምንናገረው ከመምረጥ ይልቅ ሚዲያ ላይ ወጥተን የማለቱን ብቻ ብለን መውረድ በትግላችን ላይ የሚያመጣው ተጽዕኖ ከምንታገለውና ከምንፈልገው በላይ ትግላችንን ጥላሸት የሚቀባ በመሆኑ አሁን ቦቴ ወደ አገር እንዳይገባ ተብሏል ሲባል ሌሎቹ ነዳጅ ማደያ ማቃጠል፣ ቦቴ ማቃጠል የሚል የወያኔ ካድሬዎችም ጨምሮ እየለጠፉት ነው። ይሄ ህዝባችን ላይ ፍርሃት ጨምሮ ይህን ስርዓት ለመጣል በሚደረገው ጥረት ለካ እነዚህ ሰዎች ለአገር አያስቡም፣ ለስልጣን ፍላጎት ወያኔ እንደሚለው አገር እንድትጠፋ እንድትበተን፣ ሶሪያ እንድትሆን፣ ሶማሌ እንድትሆን፣ ሩዋንዳ እንድትሆን እያሉ የሚሰብኩትን ስብከት ማጠናከሪያ ምልክት ነው የምንሰጠው። ስለዚህ ወንድሞቼ የምንናገራቸው ቃላቶች ለወያኔ ፕሮፓጋንዳ ፍጆታ ይጠቅማል አይጠቅምም? ምንድን ነው ከአፌ የወጣው? መልሼ ምራቁን ልልሰው የማልችለው ነገር ከተፋው ተፋው ነው። ስለዚህ የሚጠቀምበት እኛ ከቀሰቀስንበት በላይ ወያኔ ወስዶ የሚቀሰቀስበት ቃል እኛን ትግል ይጎዳል፣ የህዝቡንም ትግል ይጎዳል፣ አቅጣጫም ይስጣል። ይሄ ሊታረም ይገባል የሚል እምነት አለኝ እኔ። ስለዚህ አድማ እናረጋለን ብለን ስናስብ ስሜታዊ አድማ ሳይሆን ምንድን ነው አሉታዊ ተጽዕኖ፣ ምንድን ነው ለእኛ የሚያመጣው የሚለው መለየት አለበት፣ ጥናት መደረግ አለበት። አሁን የተደረገው አድማ ስሜት ይመስለኛል። የበሰለ ፖለቲካ ሂሳብ ወርዶ አወራርዶ ቀምሮ የማስተላልፈው መልእክት ለህዝቤ ላይ ምን አይነት አሉታዊ ተጽዕኖ ያመጣል የሚለውን ማሰብ አስፈላጊ ነው የሚል እምነት አለኝ እኔ። ይሄ ካልሆነ በስተቀር አሁንም ውጪ የሚቀመጡ ፖለቲከኞች የሚናገሩትን ቃል እየቆረጡ አገር ቤት ሚዲያ መቀስቀሻ ወያኔ እየተጠቀመበት ስለሆነ ለወያኔ ሆን ብለን የምንሰራ ከሆነ እሱን ልናስቆማቸው አንችልም። ምንም ማድረግ አይቻልም። በስህተት የሰራችሁት ግን ነገር ከሆነ ግን ብታጤኑት ይሻላል። አገር ቤት ኢንተርኔት ስልክ አልጠቀምም ቢባል ኢንተርኔት አገር ግለሰብን አይጎዳም። ኢንተርኔት የቅንጦት ነው። ስልክ የቅንጦት ነው። ህዝብን ኢኮኖሚ ላይ የሚጎዳ ነገር የለውም። ይሄንን ለአንድ ሳምንት ይህን ስርዓት የሚቃወም ሰው ቴሌ አገልግሎት ማቋረጥ አለበት ለአንድ ሳምንት ቢባል ቦቴ መንገድ ከዘጋ ነው በላይ የወያኔን ኢኮኖሚ ማዳሸቅ ይቻላል። እኔም ማምነው በዚህ ነው። ስለዚህ የተጠራው የአድማው የወያኔ እጅም ያለበት ይመስላል። አለጣጠፋችሁ አዲስ አበባ ከተማ ውስጥ ነዳጅ ማደያ አድሉ አቃጥሉ ካላችሁ አዲስ አበባን በሙሉ እሳት ለኩሱባት ለምን አትሉ? አዳማ ከተማ ነዳጅ ማደያ ይቃጠላል ካላችሁ ለምን አዳማ ከተማ አቃጥሉ ለምን አትሉ? ማደያ ማለት አንድ እሳት ከለኮስኮ ልታቆመው የምትችል አይደለም። ከቁጥጥር ውጪ ከወጣን የምንታገልለትን ህዝብ አቃጥለን ወያኔን ብንጥል ምን ትርጉም አለው? ትርጉም የለውም። ስለዚህ የምናደርገው ትግል ለህዝባችን ነገ የሚጠቅሙ ሀብቶችን በማውደም አይደለም ስርዓቱን የምንታገለው። ስርዓቱን ብቻ አንኮትኩቶ የሚጥለ የኢኮኖሚ ማዕቀብ ከሆነ በየትኛው የኢኮኖሚ ማዕቀብ ላይ ነው ህዝብን የማይጎዳ ስርዓቱን ብቻ የሚጎዳ ብለን ማድረግ አለብን የሚል እንትን ያለኝ። በሌላ በኩል በኦሮሚያ ክልል የሚደረገው ጭፍጨፋና ግድያ ህዝቡን ብቻ ማጥቃት ሳይሆን እነ ለማን የማጥቃት ዘመቻ ነው ወያኔ የከፈተው። እነ ደብረ ጽዮን መግለጫ መስጠት ይችላሉ። እነ ሽፈራ ሽጉጤ መግለጫ መስጠት ይችላሉ። ሌሎች ግን መግለጫ እንዳይሰጡ በአዋጅ ተከልክለዋል። እነ ሽፈራ ሽጉጤ ምን ይላሉ? አራቱ የኢህአዴግ ካቢኔ ተስማምተን ነው በሙሉ ድምፅ የማንኛውም ድርጅት አባል ተቃውሞ ሳያሰማ አራቱም የኢህአዴግ አባላቶች የዚህ አስቸኳይ ጊዜ አዋጅ አምነን ነው የተላለፈው የሚል እነ ደብረጽዮን ከመቀሌ ያስተላልፋሉ። እነሱን አስቸኳይ ጊዜ አዋጅ አይከለክላቸውም መግለጫ ለመስጠት። እነ ሽፈራ ሽጉጤ መግለጫ ለመስጠት አዋጅ አይከለክላቸውም። እነ ለማ ግን እንዳይናገሩ በአዋጅ ምክንያት አፋቸውን ሸብበዋል። ህዝብን የሚዋሹበትና የሚያደናግሩበት ይሄው ለካ እነ ለማም እነ አብይም ከወያኔ ጋር ተስማምተው ነው እኛ ላይ ውሳኔ የሚያስተላልፉት፣ የሚናገሩ ንግግራቸው ለካ ውሸት ነው እንዲባል ህዝብን ከነለማ ለመነጠል የተጣለ አስቸኳይ ጊዜ አዋጅ ነው። ግድያውን ካላስቆሙልን እነለማ ምን ያመጣሉ፣ ምን ያደርጉልናል ብሎ ኦሮሞ ለማ ላይና አብይ ላይ ዘመቻ እንዲከፍት ነው የተደረገው። ይሄን ልታውቁት ይገባል። የወያኔ ድራማ የግድያውን ምክንያት ለምንድን ነው ግድያውን ወጥቶ በአደባባይ ለማ አልተቃወመም ብሎ ህዝብ እንዲቃወመው ነው።
አብሮ ቁጭ ብለው ነው በአፍ ብቻ እየደለለን የሚያስገድሉን እንዲባል እነ ለማን በአስቸኳይ ጊዜ አዋጅ አፍነው፣ ምክንያቱም ህገ መንግስቱን አምነው በዛ ስርዓት ውስጥ የሚታገሉ ሰዎች ናቸው። እነዚህ ሰዎች ተቃዋሚ የፖለቲካ ፓርቲ አይደሉም። ስልታዊ የትግል መንገድ መከተል ነው የሚጠበቅባቸው። ስለዚህ ወያኔዎች እያደረጉ ያሉት እነ ለማን ከሚመቱበት አንዱ ዋነኛው ጉዳይ አስቸኳይ ጊዜ አዋጅ አውጆ ህዝቡ ላይ እንደፈለጉ ካደረጉ በኋላ እነ ለማ ይኸው አላዳኗችሁም፣ ለካ እነ ለማ አውቆ ነው በምላስ እኛን የሚናገሩት እንጂ ከጀርባ ከወያኔ ጋር ነው የሚሰሩት እንዲባሉ አራቱም የፖለቲካ ፓርቲዎች አስቸኳይ ጊዜ አዋጅ ያለምንም ተቃውሞ ነው የጸደቀው ይላሉ ደብረ ጽዮንና ሽፈራ ሽጉጤ። እነ ለማ መገርሳ ግን ህዝባቸው ላይ ሐሳባቸውን እንዳይገልጹ በአስቸኳይ ጊዜ አዋጅ አፋቸውን አስረዋል። ይሄን ልትረዱ ይገባል እምነት አለኝ። ይሄን ማወቅ አለብን። ህዝባችንን በመጨፍጨፍ ወያኔ ስልጣን ላይ እንደማትቆይ ታውቋለች። ካሁን በኋላ ይሄ ህዝብ ተመልሶ ለዚህ ስርዓት ይገዛል ብሎ ካሰቡ መሃላቸው ከድንጋይ ውስጥ ተወልዶ ድንጋይ ውስጥ ታግሎ ድንጋይ ውስጥ ያደገ አስተሳሰብ እንደ ድንጋይ የማያስብ ከሆነ ካልሆነ በስተቀር እንደ ሰው የሚያስቡ ከሆነ ይሄ ስርዓት መስፍን ዛሬ ወሬ አልተመቸኝም፣ በሰላም ነው? ብብሻ click out አርግና ውጣ ወይም ውጪ። ሁሌ ላስደስትህ አንተ አበባ የምትወረውርልኝ እንድትወረውርልኝ አማክሬ አይደለም የምወጣው፣ የተሰማኝን ስሜት ነው የማወራው። ስለዚህ ደስ ካላለ click out አድርጎ መውጣት ይቻላል። እኔ ማንንም አላስገድድም። የእናንተን ego ለማውራትና አበባ ለማስበተን ከሆነ አውቃለሁ ምን እንዳወራላችሁ እንደምትፈልጉ። ያን ግን እኔ እቺ ክር ትከለክልልኛለች። ህሌናዬ ያመነበትን እንጂ ፌስቡክ ላይ ሰዎችን ለማስደሰት አንድ ቀንም ተናግሬ አላውቅም። አንዲትም ቀን። ስለዚህ እየሆነ ያለው ሁኔታ ጥንቃቄ ያስፈልጋል። የወያኔ መሰሪ ተኩላነት እንዲሁ በሆይታ የምናሸንፈው ስርዓት አይደለም። ብልጠት ያስፈልጋል። ማጤን ያስፈልጋል። ወያኔ መረዳት ያስፈልጋል። ፊት ለፊት ከሚናገሩት በላይ በጀርባ የሚሰሩት ነው የሚበልጠው። በቴሌቪዥን እና በጋዜጣ የሚናገሩትን አይደለም ወያኔዎች የሚተገብሩት። የሚተገብሩት ከመቀሌ የሚወሰን እንጂ አዲስ አበባ ላይ በ news የሚናገረው አይደለም፣ አይደለም። የአዲስ አበባ ሚዲያ የውሸት ፕሮፓጋንዳ ነው። ዋነኛው የመቀሌ ውሳኔ ነው ኢትዮጵያ ላይ የሚተላለፈው። እሱን ነው ጠንቅቆ ማወቅ የሚያስፈልገው። እኔ እነለማ አሁን ባሉበት ሁኔታ ወደንንም ጠላንም ብንደግፋቸው የተሻለ ውጤት እናገኛለን እንጂ አንጎዳም። ምክንያቱም የወያኔ ደጋፊ ቢሆኑ ኖሮ እነለማ አፋቸው አይታሰርም ነበር። ወጥቶ ህዝቡን እንዲቀሰቅሱ እድል ይሰጣቸው ነበር። ከወያኔ ጋር አንድ እንዳልሆኑ መታየታቸው አፋቸው ላይ ቁልፍ እንዲቆለፍ ማድረጓ፣ በአጋዚ አፈሙዝ ህዝብን ማሰሯ ይሄ መገለጫ ነው። ይሄንን የማንረዳ ከሆነ አንዳንዶቻችሁ ለማም ወያኔ ነው አብይም ወያኔ ነው ትሉኛላችሁ። ትክክል ናቸው። አብይም ለማም ወያኔ ናቸው። አንድ ሰው ትናንት ሌባ ከሆነ ዘላለም ሌባ ይሆናል ብዬ አላምንም። እኔ ሌብነቱ በተግባር እስከማይበት ድረስ ከሌብነት አቋርጦ ጥሩ ሰው ከሆነ ጥሩነቱን ነው የምደግፈው። እነ ለማ በአፍ ሲያረጉ የነበረው ጉዳይ በተግባር ብዙ ለውጥ አምጥቷል። አሁን ያንን ሌብነታቸውን ተመልሶ ከወያኔ ጋር መስረቅ እንዳልጀመሩ ሲሰርቁ ስላላየው እነ ለማን ከመደገፍ እስከ መጨረሻው ድረስ ተስፋ አልቆርጥም፣ ተስፋ አልቆርጥም። ስለዚህ የሚጠቅመን እነ ለማን ስልጣን ላይ ወጥተው እነሱ እንዲቀጥሉ ሳይሆን ጨዋታችን እነ ለማ የሚያደርጉት ትግል እኛ የምናደርገውን ትግል ይደግፋል እንጂ ጉዳት አያመጣም። አንደኛው ኢትዮጵያኖች በአንድነት እንዲያስቡ ብዙ እድል ከፍቷል፣ በር ከፍቶልናል። ይሄ ጥሩ ነገር ነው። ይህን ሊበረታታ ይገባል። ሁለተኛ የሚሰጡት መግለጫዎች ሁላችንም የምንስማማበት ነው። ሁሉም ኢትዮጵያዊ የሚቆረቁረው የሚጎረብጠው ሰው የለም። አንዳንዶች እንደሚሉት እነ ለማም ኦነግ በጀርባው ይዞ ነው የሚጓዙት ይላሉ። እነ ለማም ኦነግን በጀርባቸው ይዘው ነው የሚጓዙት። ለማና አብይም ስልጣን ላይ መውጣት ኦነግ ስልጣን ላይ እንደ መውጣት ነው ብሎ የሚቀሰቅሱ የወያኔ ካድሬዎች አሉ። ከዚህ ጋር የሚያጫፍሩ ቡድኖች ደግሞ አሉ። ከዚህ ጋር የሚያጫፍሩ ቡድን አለ። ወንድሞቼ ከአሁን ወዳ ኦሮሞ ስልጣን ላይ ቢነግስ የ90 ሚሊዮኖቹ መብት ካልተጠበቀ ኦሮሞ ብቻ ነፃነቱን አስከብሮ ሊቆይ አይችልም። የፈለገ የኦሮሞ ሚኒስቴር ቢሾም፣ ገባችሁ? የኦሮሞ ሚኒስቴር ቢሾም የ90 ሚሊዮኖቹ መብት እኩል ከኦሮሞ ጋር ካልተመለሰ።
መስፍን አንድ ጊዜ ፍቀድልኝ።
እሺ ምን ልፍቀድልሽ? ቀጥይ እስኪ።
መስፍን አንድ ጊዜ ፍቀድልኝ ልናገር።
እሺ ተናገሪ፣
Hello hello።
ተናገሪ እያልኩሽ ነው እናቴ።
Okay መስፍኔ፣ ግን ይቅርታ ታደርግልኛለህ በእንትን ስለገባ ማለት ነው። ቅድም ከተናገርከው ላይ ትንሽ ልበልህ ብዬ ነው እኔ ስላዳመጥኩት ማለት ነው። ኢሳቶች ገልጸውታል። ወያኔ እንደሚያቃጥል እንትኑን ማለት ነው። ወያኔ ራሱ የገለጸው ነገር አለ እና እንድትጠነቀቁ ብለዋል። ምክንያቱም የታዘዘው ማደያ እንዲቃጠል ሳይሆን እንዳቆሙ ነው። እነዚህ እንትኖች እንዳቆሙ ነው እንጂ ራሱ ማደያ እንዲዘጋ አልተባለም። ይሄ ነገር ወያኔ እንደሚያቃጥል ግን ከደህንነቶች ውስጥ ከዛ ውስጥ ለኢሳት information ደርሶታል እና ቄሮዎች ናቸው ተብሎ ስለሚሳበብ አደራ ብለዋል። ይህን ነገር አልሰማህም ብዬ ነው።
ያን እማዬ ያ ነው እኮ ለጠላት ለምንታገለው ጠላት በር የሚከፍት ነገር ከሰራሽ አንቺ ማደያ ብለሽ አድማ ካረግሽ እራሱ አቃጥሎ ማደያ መንገድ ዝጉ ስለተባለ ልትከራከሪያቺ። ምክንያቱም የጠራሽው አንቺ ነሽ። ማደያ ነዳጅ እንዳይከፋፈል ብለሽ ምክንያቱም ሳይበር ላይ የተበተነ ነው። ዝርዝሮች ከተቀመጡት ውስጥ ቦቴዎች መንገድ እንዳልፉ ነዳጅ ማደያ እንዲቃጠሉ የሚል ዝርዝር ውስጥ ወያኔዎችን post እያደረጉ ነው። አንቺ የምትጠሪው ጥሪ ለጠላት በፕሮፓጋንዳነት ይጠቅማል አይጠቅምም የሚለውን መለየት ያስፈልጋል ነው የኔ ቅድም ያነሳሁት። ምክንያቱም እኛ የምናስበው ጉዳይ ላይ የወያኔ ደህንነት ይኸው ማደያ አቃጥሉ ብለው ትእዛዝ ሰጥቶ ማደያ ተቃጠለ ቢባል አይ እኛ አላቃጠልንም ልትያቺ።
Okay አይደለም
ምክንያቱም ነዳጅ ላይ ያተኮረ መግለጫ ሰጥተሻል፣ ጥሪ አድርገሻል። ይሄ ስህተት ነው። የምናደርገው አድማ ሊመረጡ ይገባል ነው። እኔ
እኔ የምትለውን እየተቃወምኩ አይደለም። ነገር ግን ማደያ እንዲቃጠል ስላልታዘዘ ወያኔ ደግሞ የወያኔ አጨብጫቢዎች ደግሞ እንዲቃጠል እንደታዘዘ እያደረጉ በ social media ው እየበተኑት ነው። ግን ሚዲያዎች እነዚህ ሁለት ሚዲያዎች እኔ ሲያስተላልፉ የሰማሁት ማደያ እንዳይቃጠል በእኛ በቄሮዎች እንዳይቃጠል።
አሚና አሚና አሚና፣ የኔ አባባል ገብቶሻል?
አቤት አቤት።
ወያኔ ውስጣችን ገብቶ እንዲቀሰቅስ የጠራ ነው የአድማ መስመር ስህተት ነው እያልኩ ነው እኔ። ምክንያቱም ለወያኔ በር ይከፍታል።
Okay
ስለ ነዳጅ ካወራሽ ነዳጅና ማደያ፣ ቦቴና ማደያ አትለያቸውም። ጎማና መሪ ማለት ነው። የማትለይውን አድማ መጥራት የለብሽም። ክፍተት ያመጣል ነው። ለዓለም አቀፉም ለሚያዳምጠን ማህበረሰብ ለደጋፊዎቻችንም የጠራ ነው የአድማ ምርጫው ስህተት ነው ነው። ነዳጅ ላይ ያተኮረ ቦቴን ሄደ ሱዳን በር ላይ ልታስቆሚ አቺ ወይም ጅቡቲ በር ላይ ቄሮ ተሰብስቦ ሄዶ አያስቆመውም። የሚደረገው መጥቶ ወደ ማደያ ሲያከፋፍል ነው። ስለዚህ የተጠራው አድማው ምርጫው ራሱ አድማ እናደርጋለን ተብሎ የተጠራው ምርጫ ጠላት ለመቀስቀሻ እንዲጠቀምበት በር የከፈተ ነው አልኩኝ። በር እንዴት ከፈተ ብትይ ወያኔዎቹ ቅድም አንቺ እንዳልሽው የሚቀጥለው የቄሮ አድማ ቦቴዎችን እንዳይተላለፉ ማድረግ፣ ነዳጅ ማደያዎችን ማቃጠል የሚል ጨምሮ post እያደረጉ ነው። ስለዚህ ነው የተመረጠው ምርጫ ስህተት ነው እያልኩ ያለሁት።
እሺ ወንድም አለም አመሰግናለሁ።
ገባሽ አይደለም?
እንግዲህ ፈጣሪ
አድማው የተጠራው ምርጫ ስህተት ነው። ለምሳሌ ብዬ አስቀምጫለሁ። ለአንድ ሳምንት ኢትዮጵያዊ የተባለ ይህን ስርዓት የሚቃወም ስልክ ባይደውል፣ ኢንተርኔት ባይጠቀም ቀላል ኢኮኖሚ አይደለም። በአንድ ቀን በስልክ ብቻ ቴሌ የሚያገኘው ቀላል ገንዘብ እንዳይመስላችሁ። ሳምንት ስልክ አንደውልም ቢባል ሰው አይሞትም፣ ስልክ ባለመደወል። ገባችሁ? ነዳጅ እኮ ሐኪም ቤቶች በጀነሬተር የሚሰሩ አሉ። ብዙ ኢትዮጵያኖች ጋር የዕለት ዕለት ኑሯችን ጋር የዕለት ዕለት ዛሬን ለመኖር ብቻ ነዳጅ ወሳኝ በሆነ የኢትዮጵያ ሕይወት ውስጥ የሚንቀሳቀስ መንገድ ነው። ይሄ ኢትዮጵያን መንግስት ብቻ ሳይሆን ኢትዮጵያ ዜጎችንም ይጎዳል። የምንታገለው ህዝባችንን ለመጉዳት ሳይሆን ህዝባችንን ለማኖር ነው። ስርዓቱን ለመታገል ካስፈለገን ስርዓቱን የሚጎዳ ትግል ነው የምናደርገው። ስርዓቱን የሚጎዳ ትግሎች ውስጥ አንዱ ምንድን ነው? ስልክ ያለመጠቀም ነው። ልክ ዶላር ወደ ኢትዮጵያ ለ2 ወር ለአንድ ወር አንልክም የተባለው እሱ አሁን ህዝብን አይጎዳም፣ በአንዴ ማለት ነው። መንግስትን ነው ቀድሞ የሚጎዳው። ስልክ አንደውልም ለአንድ ወር ካልን፣ 2 ወር ብንል፣ ሳምንት ብንል፣ 15 ቀን ብንል ጠላት ለመቀስቀሻ የሚጠቀምበት ፕሮፓጋንዳ የለም ማለት ነው። ነዳጅ ማደያ አቁሙ ካልሽ ነዳጅ ቦቴ ይቃጠል ብለዋል ቄሮ ብሎ ጨምሮ ለጥፈዋል። ይሄኛው ነው እየተሰራጨ ያለው በብዛት ሚዲያ፣ ፌስቡካችሁ ማየት ትችላላችሁ። ማደያው እንዲቃጠሉ ቦቴዎች እንዳይንቀሳቀሱ ማድረግ። ቦቴ እንዲንቀሳቀሱ ካረግሽ እኮ ቦቴ ሄደሽ ከነካሹ ነዳጅ ይቀጣጠላል። ከተማ መካከል አንድ የነዳጅ መኪና ብትገለብጭው ከተማውን በሙሉ ማንደድ ትችያለሽ። ስለዚህ የተጠራው ለወያኔ ፕሮፓጋንዳ ህዝባችንን ለማስፈራሪያ በር ይከፍታል። የመረጥነው የትግል ስልት ስህተት ነው ነው። ኢትዮጵያ ሊ freedom ምንድን ነው? ውሸት ነዳጅ ነው ከተማ ማቃጥለው። ወያኔዎች እንደዛ ነው የሚሉት። ኢትዮጵያ ሊ freedom ይላሉ፣ ግን ውሸት ነው። አሁን ይህንን የሚስማማ ኢትዮጵያዊ ካለ እኔ ከአስተሳሰቡ ስሜታዊ ይመስለኛል፣ እርግጠኛ ነኝ። ምክንያቱም ነዳጅ በአንድ ከተማ ውስጥ የአንድ ቦቴ እንደ ሰላም ባስ እንዳይመስላችሁ። ሰላም ባስን ብታቃጥሉት ሰላም ባስ ውስጥ ያለው ነዳጅና ቦቴ ይዞ የሚንቀሳቀሰው ነዳጅ ወንድሞቼ አደጋው ለምንታገልለት ህዝብ የከፋ ነው የሚሆነው። ለወያኔ መቀስቀሻ እራሱ ማደያ አቃጥሎ የሚያቃጥለው ማደያ ደግሞ የወያኔዎችን አይደለም። ልንገራችሁ፣ ወያኔ የሚያቃጥለው ማደያ ደግሞ የአንድ የኦሮሞ ምስኪን የአንድ የአማራ ምስኪን ነው የሚያቃጥለው። ሄዶ የወያኔዎችን ማደያ አቃጥሉ። ይሄም መልሶ የእኛም ማህበረሰብ ኢኮኖሚ እንጂ የሚጎዳው የወያኔውን ኢኮኖሚ አይደለም። የአንድ ምስኪን ማደያ ቢቃጠል ሄዶ ወያኔ በዚህ አጋጣሚ ቢያቃጥል የአንድ አማራ ምስኪን ማደያ ቢያቃጥል የምንጎዳው እኛ እንጂ ወያኔ አይደለም። ወያኔዎች ደግሞ ይፈልጉታል። የማይፈልጉትን፣ እነሱን የማይደግፉትን ሰዎች ማደያ ሄዶ ያቃጥላሉ። ይሄ ለብዙዎች በር ይከፍታል። ስለዚህ የተመረጠው የአድማ መንገድ ስህተት ነው። ጀማል አደም፣ እናንተ ጀዋር የጠራ በሙሉ የመጽሐፍ ቅዱስ ቃል ስለምታረጉ ወያኔ ከሆንክም ትደግፋለህ፣ የጀዋር አምላኪም ከሆንክ ትደግፋለህ። ይገባኛል። ወያኔዎችም ትደግፋላችሁ። ለምን? ምክንያቱም ፕሮፓጋንዳው ለእናንተ ይጠቅማል ለማስፈራሪያ። ከደጋፊዎቹ በላይ ወያኔዎችን ይህንን ሀሳብ ትደግፋላችሁ። በጣም ነው የምትደግፉት። ምክንያቱም አብዛኛዎቻችሁ ማደያ ይቃጠል በተገኘበት ብላችሁ የምትለጥፉት አብዛኞቻችሁ ወያኔ ካድሬዎች ናቸው። ይሄ ህዝብን ለማስፈራሪያ ስለምትጠቀሙበት ማለት ነው። ገባችሁ? እመቤት በቀለ፣ እኔ ትግል አላዳክምም፣ በምንም ተአምር ትግል አላዳክምም። ማደያ በማቃጠል ትግል ይፈጥናል ብዬ አላምንም። እኔ አላምንም በምንም ተአምር። የተመረጠው የትግል ስልት ስህተት ነው ብዬ ነው የማምነው። ማሰብ ያስፈልጋል፣ መምረጥ ያስፈልጋል። ለስርዓቱ ለፕሮፓጋንዳ ፍጆታ ይመቻል አይመችም የሚለውን መገምገም ያስፈልጋል። ከመሬት ተነስተን በስሜታዊ የምናስተላልፈው ትግል ህዝባችን ላይ ተጽዕኖ የሚያመጣ መሆን የለበትም። ስለዚህ ይህን እማምንበትን እናንተን ለማስደሰት ብዬ ህሌናዬን እየረበሸኝ አይ እከሌ ስለሚያዳምጡኝ ይቀየሙኛል ብዬ እኔ እንደዛ አይነት ልጅ አይደለም። ይሄ ለእኔ አልተዋጠልኝም። ስላልተዋጠልኝ እቃወመዋለሁ። ሌላ የአድማ ስልት መፈተሽ ያስፈልጋል። ስርዓቱንና ስርዓቱን ብቻ የምናዳክምበት፣ አለበለዛ ከንቱ ትግል ነው የምናደርገው፣ ለህዝባችንም አይጠቅምም። ስልክ አንሳ ላስረዳ፣ እስኪ አስረዳኝ። ስልክ ደውልና አስረዳኝ እስኪ። የሚያስረዳኝ ሰው አለ? ይሄ በዚህ በዚህ ነው መንግስትን የሚጎዳው፣ ለመንግስት ፕሮፓጋንዳ ፍጆታ አይጠቅምም በልና እስኪ ደውለ አስረዳኝ። ከተረዳው okay። ምክንያቱም እኔ ውስጥ ያለው ስጋት ብዙ ኢትዮጵያኖች ከአገር ቤት ምን አይነት አድማ ነው የተጠራው፣ በጣም ትክክል አይደለም ያሉኝ ከትላልቅ ባለስልጣን እስከ ታች ማህበረሰብ ስጋታቸውን እየተናገሩ ነው። የኔ ብቻ አይደለም። ትክክል አይደለም። ማደያ አቃጥሉ ማለት ምን ማለት ነው? እቺ ሀገር እንድትፈርስ ነው እንደሚፈለገው? ወያኔ እንድንወድቅ የምንፈልገው እኮ ለመኖር እንጂ አገር ለማፍረስ አይደለም የሚሉ መዓት ኢትዮጵያኖች አሉ። ስልክ ላይ ደውል። Hello, hello, hello።
አሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
መስፍኔ ነው?
አዎ።
Live ላይ አይደለም? Live ላይ እኮ መስሎኝ
Live ላይ ነኝ።
Okay። ይሄንን የጠራውስ ወያኔ ራሱ ቢሆንስ ይሄ ስለ ነዳጅ እንትን?
እኔ አላወቅኩም። እንግዲህ ሲናገር ሚዲያዎች ላይ ኦኤምኤን ላይም እሳት ላይም ሲወራ ስለሰማው ሚዲያ ላይም ብዙ ፌስቡክ ላይ ነዳጅ ማቃጠል ምናምን የሚል ስላየው ይሄ ለስርዓቱ ይጠቅማል፣ ይሄ የተመረጠው ትክክል አይደለም ብዬ ነው እኔ እየተቃወምኩ ያለሁት።
በትክክል ስርዓቱ የሚጠቅም ነው፣ ግን ይሄንን የጠራው ራሱ ወያኔ ራሱ ነው ብዬ ነው ማምነው።
Okay። አይ አንዳንዶቹ ነዳጅ ማደያ ይቃጠል ያለ ሰው የለም ትላላችሁ። እዩ ፌስቡክ ላይ፣ ፌስቡካችሁን ክፈቱና እዩ። ከተቀመጠው መስፈርት ተብሎ እየተለጠፈ ካለ ውስጥ ነዳጅ ማደያዎችን ማቃጠል ነው የሚለው። ስለዚህ ያ መስፈርት ከተዘረዘረ ውስጥ አይ እኔ ነዳጅ አቁሙ እንጂ ነዳጅ ማቃጠያ አቃጥሉ አላልኩም ልትል አትችልም። ወያኔ ራሱ አቃጥሎ አንተ የተናገርከው ቃል ጋር attach አድርጎ ለህዝብ ያስተምርበታል።
ትክክል ትክክል።
ስለዚህ የምትጠራው ጥሪ ወያኔ የሚጠቀምበት በር ከፋች ፕሮፓጋንዳ ሊሆን አይገባም ነው የኔ አቋም። አይ ቦቴ ብቻ አስቁሙ፣ ቦቴ ብቻ አስቁሙ no ሊሆን አይችልም።
ትክክል ነው። በዛ እኔም አምናለሁ።
ቦቴ የያዘው ነዳጅ እኮ ነው። ነዳጅ ራሱ ነዳጁን አቃጥሎ አንተ ቦቴ አስቁሙ ብለህ ጠራ፣ ቄሮ ደግሞ ነዳጅ አቃጠለ ይልሃል። ስለዚህ ይሄ ትክክል አይደለም ነው።
እሱ ከተማውን በሙሉ አቃጥሎ ምንም ችግር የለበትም እኮ። እሱ ከተማውን በሙሉ አቃጥሎ ቄሮ ወይም ፋኖ አቃጠለ ለማለት ወያኔ ችግር የለበትም።
መቀሌ ሄዶ እኮ የሚያቃጥል ቄሮ የለም።
የራሱ ህዝብ አይደለም የሚቃጠለው።
ትክክል። ነዳጅ ማደያ እኮ ቄሮ ቦቴ ትግራይ አይከለከል፣ በሱዳን ነው የሚገባው፣ በጅቡቲ ነው የሚገባው። ኦሮሚያ ውስጥ ነዳጅ ተንቀሳቀሰና አማራ ውስጥ ነዳጅ ተንቀሳቀሰና ወያኔን ምን ነው የሚጎዳው?
ምኑ
ነዳጅ እኮ ተንቀሳቅሶ ሰው እንዳይሄድ ከከለከልክ ነዳጁ አይንቀሳቀስም ማለት ነው። ባለፈው አሁን ህዝብ እንዳይንቀሳቀስ ተደረገ። ነዳጅ በራሱ የት ይሄዳል? ነዳጅ እኮ ሰው ሲሄድበት ነው ነዳጅ አገልግሎት ላይ የሚውለው። ሰው ማቆም አይሻልም? ነዳጅ አታንቀሳቅሱ ብለህ ነዳጅ ከመጥራት ነዳጅን እኮ ሰው ከተንቀሳቀሰ ነው ነዳጅ የምትጠቀምበት transportation የሚኖረው። ደግመን ሰው እንዳይንቀሳቀስ ማድረግ ይሻላል ቢባል it's okay። ነዳጅ ቦቴ አቁሙ ካልክ ነዳጅ ማደያም ይቃጠል ተብሎ ተጨምሮ ተጻፈ። ስለዚህ ይሄ ለወያኔ ፕሮፓጋንዳ ነው የጠቀመው።
ትክክል፣ በዛ አምናለሁ።
ነዳጅ ስታቃጥል ከተማ ነው የምታቃጥለው።
Thank you.
አንድ የእሳት ማጥፊያ የሌለባቸው ማአት ከተማዎች የምስኪን ቤት ቢቃጠል ወያኔ አይተካም። ወንድሞቼ፣ እኔ የምታገለው ህዝብ እንዲኖር እንጂ ህዝብን አጥፍቼ ቤተ መንግስት የሚገባውን ስርዓት ለመተካት አይደለም። ስለዚህ ይሄ ትግልን ያዳክማል ብላችሁ የምታስቡ ሰዎች ካላችሁ የፈለጋችሁትን አስቡ።
Thank you.
እኔ ግን ህሊናዬን ነው እማምነው። መመረጥ አለበት ብዬ ነው እማምነው። እናንተ የምታመልኩት ሰው ስለተናገረ በቃ ተናግሯልና መፈጸም አለበት የሚል አቋም የለኝም። እኔ ጥናት ያስፈልጋል። ስርዓቱ ለፕሮፓጋንዳ የሚጠቀምባቸው እኔ ከማረጋቸው ነገሮች ውስጥ ህዝባችን እኛ ላይ ጥርጣሬ እንዳያመጣ ሊለዩ ሊመረጡ ይገባል። ያ ካልሆነ በስተቀር ተመልሰን ራሳችንን በገመድ ጠልፈን እንደመጣል ነው የምቆጥረው። እኔ አንተ የጀዋር ተቀናቃኝ ነህ። እኔ ጀዋርን ለምንድን ነው የምቀናቀነው? እኔ አስተሳሰብ ከሆነ እናቴን እወቅሳለሁ። የጀዋር እናንተ በቃ እኔ እንቅልፍ ጀዋር በቃ ጀዋርን የተማገጥኩበት ጊዜ አለፈ እኮ። አሁን ጀዋር ላይ እኔ ድምፁንም አዳምጬ አላቅም። ምክንያቱም ጀዋር ተናገረ አልተናገረም እየጻፈ ያለው ሌላ ነው። እናንተ እኔ የምናገረው በሙሉ ከጀዋር ጋር ስለምታያይዙ ችግራችሁ እሱ ነው። እኔ ጀዋርን አስቤውም አላቅም።
Hello መስፍን፣ Hello መስፍን፣
አቤት።
በጣም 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 እኔ በጣም ከማደንቀው ሰው አንዱ አንተ ነህ። ምክንያቱም በትክክል የምትናገር ሰው ገሌ እስከ ገሌ የፈለገ ፕሮፌሰር ለምን አይናገርም? አሁን ተናገረ የተባለ ሰው ስሙን መጥራት አያስፈልግም፣ በትክክል እሱ ከሆነ። ምክንያቱም ዛሬ አንተን አስመስለውም እሱን አስመስለውም ማናገር የሚችሉ ሃሊውድ የሆኑ ሰዎች ናቸው። ግን እሱ መጠየቅ አለበት መጀመሪያ መስፍን። ሰውየው በ personal አቁመ አንተ ራስህ ደውለህ አንተ ነው ያልከው ይሄን ቃል ወይስ በቪዲዮ የተቀናበረ ነው ብለህ ጠይቀህ፣ አዎ እኔ ነኝ ካለ ግን ይቅርታ መጠየቅ አለበት፣ መደረግም የለበትም። ጠላትን ለማጥፋት እኔ ጠላትህ ነኝ እኔ እያልክ አይደለም። አሁን ትላንትና ሳወራ የነበረው የመከላከያ ሚኒስትሩ እዛ ሆኖ የሚልኩት መልእክት ነው እዚህ የሚረብሸን እየተባለ ህዝቡን ማስጨረስ አትፈልግም። አንተ ግን personally ሰውየውን አለ የተባለው ስሙንም መጥራት አልፈልግም።
አንተ ጠይቀህ ይሄ ያንተ ቃል ነው ወይ ወይስ ተቀናብሮ በአንተ ፎቶግራፍ የተለቀቀ ነው ብለህ ብትጠይቀው በጣም መልካም ነው። ቶሎ ብሎ attack ከማድረግ እንጂ በትክክል
እሱ ያለው ቦቴዎች እንዳይንቀሳቀሱ ቄሮ ጥሪ አድርጓል ነው ያለው።
Okay.
ቦቴዎች ካልን ቦቴና ነዳጅ ማደያ አንድ ማለት ነው።
አንድ ነው።
ቦቴ የት ጋር ነው የምታስቆመው? ሱዳን ላይ ነው የምታስቆመው ወይስ አማራና ኦሮሚያ ክልል ብቻ ስለተንቀሳቀሰ ወያኔን ኢኮኖሚ ትጎዳለህ? በምንም ተአምር።
ምንም።
ያ ከሚሆን ህዝብ እንዳይንቀሳቀስ ካልክ እኮ ነዳጅ አልተንቀሳቀሰም ማለት ነው። ነዳጅ የሚሰራው ለ transportation ነው አብዛኛውን።
Of course.
ህዝብን አስቁመሃል 3 ቀን። ነዳጅ ካልሰራ፣ ህዝብ ካልሰራ ነዳጅ አይሰራም። ነዳጁን ብቻ ማስቆም ምንም ትርጉም የለው ምንም። ነገር ግን ወያኔዎች ጨምረውበት ምን መለጠፍ ጀመሩ? ማደያዎች እንዲቃጠሉ ቄሮ ጥሪ አድርጓል የሚለው በጀዋር ጥሪ ላይ ጨምረው እያሰራጩ ነው። ይሄ ትግሉን ይጎዳል ነው የምንጠራው ጥሪ። ለወያኔ ፕሮፓጋንዳ ህዝብን ማስፈራሪያ በር የሚከፍት ፖለቲካ መሆን የለበትም ነው የኔ ጩኸት።
በትክክል የአንተ አባባል understand ምን ይባላል መሰለህ በአማርኛ ወይም በትግርኛ የፈለከውን ነገር።
እስኪ ኢትዮጵያ ፍሪደም ደውልና ውሸት ነው የተናገርከው የሚለውን ግለጽልኝ በእናትህ፣ እኔ ልታረም። ደውሉና ውሸት ነው የተናገርከው ብላችሁ አስረዱኝ እስኪ። እናንተ ያያችሁበት አይን እኔ አላየውም ይሆናል። እናንተ ያያችሁ ሰዎች ስህተቴን ንገሩኝ፣ ደውሉና ይሄ ነገር ለወያኔ ፕሮፓጋንዳ በር አይከፍትም። ማቃጠል ትክክል ነው። ማደያ ቦቲ ካልክ ማደያ ነው፣ ማደያ ካልክ ቦቲ ነው። መሪና ጎማን መለየት አትችልም። ማደያ የቦቲ ማደሪያ ነው። ስለዚህ ይሄን ስርዓቱ ይጠቀምበታል ነው፣ እየተጠቀሙበት ነው። ማን ነው እየለጠፈ ያለው? በየፌስቡክ በእኔ ፌስቡክ ብቻ ነው እንደ የመጣው? የኔ ፌስቡክ ብቻ አይቼ ከሆነ ስህተት ነው፣ እኔ ተሳስቻለሁ። ነገር ግን በየፌስቡኩ ላይ የማየው ስም ዝርዝር ከወጡት ውስጥ አንዱ ማደያ ማቃጠል ነው። መቀሌ ያለው ማደያ የምታቃጥል መሰለ ወንድሜ? መቀሌ ማደያ ቦቲ እንዳይገባ የምታቆም መሰለ? ምስኪኑን ኦሮሞና አማራ ጎሮሮ ነው የምትዘጋው፣ ቤት ነው የምታቃጥለው፣ ፍጆታ ነው የምታሳጣው። ስለዚህ ከስርዓቱ ጋር ነው እንደ ህዝባችንን የምናዳክመው። ስርዓቱን የሚያዳክም ስልት ነው መታገል ያለብን። ይሄ ስርዓቱን አያዳክምም ነው። ያዳክማል የምትሉ ኢትዮጵያኖች ካላችሁ ደውሉና አስረዱኝ። እኔም ስህተት ሰርቻለሁ፣ ይቅርታ፣ የተጠራው አድማ ትክክል ነው ብዬ ሂሴን እቀበላለሁ። ደውሉ፣ አስረዱኝ። አሁን እኔ ባየሁት በእኔ እይታ ባየሁት ስህተት ነው ብያለሁ። ቄሮ ሚዲያ አቃጥሎ አይልም። ማን ነው ታዲያ እየለጠፈ ያለው? ማን ነው እየለጠፈ ያለው? ማደያ ቦቲ ይቁም ብለሃል። እስኪ ደውልና ህዝብ እያዳመጠ አስረዳኝ። ቄሮ አላለም፣ ወያኔዎች ግን እያሉ ነው። ለወያኔዎች በር የከፈታችሁት ማን ነው? ቦቴ ይቁም ብላችሁ ስላላችሁ ባትሉ ወያኔዎች ያንን አይጨምሩበትም። ምክንያቱም ቦቴ አቁም ስትል ማደያ አቃጥል ማለት ነው። ማደያ እንዳይፈስ ነው። ስለዚህ ደውሉና አስረዱኝ እስኪ።
ምንም ጥፋት የለህም መስፍን። ምንም ምንም ነገር።
ደውላችሁ ካስረዳችሁኝ እኮ እኔ ድንጋይ አይደለሁም፣ እማራለሁ። እኔ ምሁር ነኝ አላልኩም። ግን ከአገር ቤት የሚመጣልኝ መረጃዎችም አገር ቤት ያሉ ሰዎችም የሚያወሩት ትክክለኛ የአድማ ጥሪ አይደለም። እንዴት ማደያ ይቃጠል ትላላችሁ? እንዴት ቦቲ ይቃጠል ትላላችሁ? የሚል ነው ስጋታቸውን የሚያነሱት። እማቃቸው ሰዎች እንኳን ስጋታቸውን ገልጸውልኛል። አገር ቤት ያሉ አስቡ እንግዲህ መረጃ ያሌለው ማህበረሰብ ደግሞ ይሄን ተቀብሎ በቴሌቪዥን ብቻ ሲገልጽላቸው ለካ እነዚህ ሰዎች አገር ሊያፈርሱ ነው ነው የሚባለው። አንዴ hello።
Hello መስፍን።
አቤት።
እኔም አስተያየት አለኝ በዚህ ላይ።
Okay፣ አስረዳኝ።
Okay፣ ይኸውልህ እኔ ዛሬ አንተ ያልተረዳኸውን ነገር ምንድን ነው? ወያኔ ምንም ምንም ብትል ሱቅ ይዘጋ፣ ከቤት እንዳትወጡ ቢል ወያኔዎች ምን ማለት ይችላሉ? ሱቅ እናቃጥላለን ብለው ፌስቡክ ላይ post ማድረግ ይችላሉ። ዛሬ ሰላማዊ ሰልፍ እንወጣለን ብለህ ብትናገር እነሱ ደግሞ ወይ የሆነ ግን ወይ የተለያየ ነገርን ይዘው ወጥተው በመሀል ላይ ችግር መፍጠራቸው አይቀርም። ስለዚህ ምንም ምንም ብትል ወያኔዎች የራሳቸውን መስመር አምጥተው መቀየሳቸው አይቀርም። ስለዚህ አንተ attack ማድረግ ያለብህ ምንድን ነው? አሁን እንዳልከው ደግሞ ዲፖ ይቃጠል አልተባለም። የተባለው ምንድን ነው? ነዳጅ ነው ወደዛና ወደዚህ
እስኪ ከየት የሚመጡ አስረዳኝ።
ቆይ ልጨርስ። ትራንስፖርት ወደዛና ወደዚህ ሲሉ ቢገኝ ይቃጠላል ነው እንጂ ዲፖና ነዳጅ ማደያን አንድ አታድርገው መስፍኔ።
ቆይ እሺ፣ ቦቴ ጭኖ መጣ ሄደ፣ ምንድን ነው የምታደርገው?
ስለዚህ እንዳይንቀሳቀሱ እኮ ነው።
ተንቀሳቀሰ። ቦቴ በፊት እንግዲህ መኪና ሲንቀሳቀስ ትቀጠቅጠዋለህ፣ ይቃጠላል መኪናዎቹ።
ድሮም ይደረጋል።
አሁን የተንቀሳቀሱ መኪናዎች ወጣቱ በየቦታ ሲያቃጥሏቸው ነው።
ልክ እንደዛ ማለት ነው።
ቦቴ ነዳጅ አቃጠልክ ማለት ከተማ አቃጠልክ ማለት ነው።
ይኸውልህ መስፍኔ፣
ነዳጅ የያዘ መኪና
መጀመሪያ ስትራቴጂውን በደንብ ተረዳ።
ይኸውልህ አስረዳኛ።
ስትራቴጂው ምንድን ነው? ነዳጅ በየአካባቢው
አንድ ቦቴ መኪና ይሄን አድማ ጥሶ
ቆይ ስማኝ please።
እሺ
Please። ነዳጅ በአካባቢው ቆመ ማለት አዲስ አበባ ተናጋች ማለት ነው። ጠቅላላ ክልሎች ሁሉ ተናጉ ማለት ነው። ትልቅ ስትራቴጂ ነው። ግን ወያኔዎች ነዳጅ አቃጥሉ ብለዋል ቄሮች የሚሉትን እነሱን እኛ attack ነው ማድረግ ያለብን እንጂ ስትራቴጂ
ቆይ አስረዳኛ ወንድሜ። ለስርዓቱ በር ከፍተዋል እኮ ነው የኔ ጩኸት። ለስርዓቱ ካድሬ አዳምጠኝ። ለስርዓቱ ካድሬ አንድ ቦቲ ራሱ አዲስ አበባ ከተማ ውስጥ እሳት ቢያያይዝበት ቦቴ አቁሙ ብለሃል አላልክም አንተ?
በትራንስፖርት ከተማ ውስጥ አይደለም የሚንቀሳቀሰው።
ቦቴ የት ነው የሚንቀሳቀሰው? ከጅቡቲ ሲመጣ መቼም ጅቡቲ ወደብ ላይ አታቆመውም። ከሱዳን ሲመጣ ሱዳን ወደብ ላይ አታቆመውም። ቦቴ የሚንቀሳቀሰው አገር ቤት ውስጥ ነው። ከወደብ ላይ ሄዶ የሚያቆም ቄሮ እዛ ጅቡቲ ካለ እኔም እደግፋለሁ። ሱዳን ወደብ ላይ ቆሞ ኬላውን እንዳልፍ ከከለከለ እኔም እደግፋለሁ። ጎንደር ከተማን አቋርጦ ሲመጣ ብታቃጥለው ምንድን ነው የሚሆነው? ጎንደር ከተማ ነው የምልህ።
ትክክል። ይኸውልህ
ይሄ ነዋ የተጠራው ስትራቴጂ፣ የተመረጠው ምርጫ ስህተት ነው የምለው ለዚህ ነው።
ይኸውልህ መስፍኔ፣ አደጋው ቀላል ነው ማለት አይደለም፣ ግን እያንዳንዱ ሰው ያንን risk ወስዶ እንዳይንቀሳቀስ collapse ማድረግ ነው።
እኔና አንተ እንደምናስበው አይደለም። አገር ቤት የሚያስበው ሰው ነዳጅ ሲባል ሰው በ psychologically የሚሳልበትን አስበው። አንድ ቦቴ መኪና ላይ እሳት አነደርክ ማለት ልታቆመው የማትችለው አደጋ ፈጠርክ ማለት ነው። የተመረጠውን issue እኮ ነው የምልህ። ለምሳሌ ባለፈ 3 ቀን አስቆምክ ህዝብን። ህዝብ ካልተንቀሳቀሰ ነዳጅ ይንቀሳቀሳል? ነዳጅ አብዛኛው ኢትዮጵያ ውስጥ ለአሽከርካሪ ነው የሚጠቀመው 99%። ቦቴ ከማስቆም ህዝብ እንዳይንቀሳቀስ ደግመ ብትጠራ የትኛው ነው አማራጭ አለው?
ይኸውልህ አማራጩማ ስንት የተጠራ እኮ ህዝብማ
ይሄኛው ለወያኔ ፕሮፓጋንዳ የሚፈጅና ህዝብን የሚያስፈራራ psychologically ነዳጅ ማደያ ነዳጅ የያዘ ነገር ሲባል ሰው ይፈራል። ምክንያቱም ነዳጅ ቀላል የምታስቆመው አይደለም። አንድ ሰላም ባስ ማቃጠልና አንድ የነዳጅ ቦቴ ማቃጠል አደጋው እኩል አይደለም ወንድሜ። ይህንን ህዝብ ያውቃል። አቁሞ ስትለው በመሳሪያ ደቅነ እንዳትሄደው ልትለው አይደለም። ልክ ሌሎቹ መኪናዎች ሲንቀሳቀሱ እንደተቃጠሉት ታቃጥለዋል አይደለ? እንዲህ ነው ሲደረግ የነበረው። ይህንን እርምጃ የነዳጅ ማደያ መኪና ላይ ከተማ ውስጥ ወስድብሃለሁ ብትለው የሚመጣው አደጋ ህዝብ ይፈራል። የተቀሰቀሰው ወያኔ ጨምሮ የቀሰቀሰበት እኛ ቦቲ ቁማልን እነሱ ማደያ ይቃጠላሉ ጨመሩበት ማለት ነው።
ስለዚህ ይህንን ነው እኛ መታገል ያለብን።
ማነው በር የከፈተለት? ማነው በር የከፈተው? እኛ የጠራ ነው።
መስፍኔ፣ እኔ ስለ ወያኔ ለአንተ ላስረዳ መስፍኔ፣
እኔ ስለተረዳው ነው የምከራከረው።
እኔ ልል የፈለኩት ወያኔ የፈለግከውን ብትል ሁሉ ነገር ቀይሮ ለራሱ ስትራቴጂ እንደሚጠቀምበት እናውቃለን።
እንዳይቀይርብን ነው ስትራቴጂ።
ስለዚህ ምን አልገባህም?
ለምሳሌ አዳምጠኝ። የአንድ ሰው ሱቅ መሰባበርና አንድ ቦቲ ማቃጠል አንድ ከተማ ማቃጠል ማለት ነው።
ይኸውልህ መስፍኔ፣ አንድ ሱቅ አቃጠልክ ማለት የኢትዮጵያን ቤት ታውቃለህ፣ አካባቢውን ጠቅላላ አቃጠልክ ማለት ነው።
አይመጣጠንም ጥሪው።
I know ያኛውና የኛውም compare ማድረግ አይደለም።
በምንም ተአምር ወንድሜ ይኸውልህ እኔ እያልኩ ያለሁት
Yes, compare ማድረግ አይደለም። ይኸውልህ መስፍኔ፣ እኔ compare ማድረግ አይደለም፣ ግን እኔም አንተም ሁላችንም attack ማድረግ ያለብን ስትራቴጂውን ሳይሆን አሁን እኛ
የጠራነው ስትራቴጂ ስህተት ከሆነ ስህተት ነው ማለት መልመድ አለብን። የጠራነው ስትራቴጂ ገምግመ ስህተት ከሆነ ስህተት ነው ማለት ያለብን።
ስህተት አይደለም። እኔ ይኸውልህ
ወያኔን ለመታገል
ወያኔ ለመታገል የሚጠራው ስትራቴጂ ሁሉ ወያኔ collapse ያደርጋል።
ስህተት ነው ማለት አለብን። No፣ አንዳንዱ አንተንም ስህተት ውስጥ ይከታል።
ምንድን ነው ጭቅጭቅ?
አንተንም ህዝብ እንዲፈራ ያደርጋል።
Anyway እኔ መስፍኔ፣ እኔ ለአንተ አሁን የምነግርህ ምንድን ነው፣ ቢቾ አልተባለም እያልክ ነው አንተ ማስተጋባት ያለብህ።
ወያኔን ብቻ አይደለም የሚጎዳ ህዝብ አሁን ከሀገር ቤት የማገኘው መረጃ ይኸውልህ ወንድሜ፣ ከሀገር ቤት የማገኘው መረጃ እኔ ለአንተና እኔና እንደምንረዳዳው አይደለም።
አንተ
እነሱ ወያኔን የጠራው ጀዋር ነው የጠራው እሳት ነው የጠራውን አይደለም ህዝብ የሚያየው። ቦቴ የሚለውን ከጀዋር ሰምቷል። ከታች ደግሞ ማደያ ይቃጠል የሚለው ተጨምሮበታል። ስለዚህ ጀዋር ቦቴን
ይኸውልህ በዚህ ላይ ደግሞ ጀዋር አይደለም የጠራው ይሄንን፣ ኢሳት አይደለም የጠራው፣ ኦሜን አይደለም የጠራው ቄሮ እዛ አዲስ አበባ ኢትዮጵያ ውስጥ ያለ ቄሮ ነው።
no፣ ቄሮ ነው የሚለውን ቄሮ ነው የጠራው የሚለውን ጀዋር በሚዲያ አስተጋብቷል ቁጭ ብሎ።
ስለዚህ ቄሮ ነው የጠራው፣ ጀዋር አይደለም ወይ ደግሞ ኢሳት አይደለም ወይ ደግሞ ሌላው ሚዲያ አይደለም።
የምንሰማው ከቄሮ ደግሞ የተጠራው ጥሪ ትክክል አይደለም ነው የሚሉት።
ይሄንን ወያኔዎችን ያስተጋቡታል። አየህ፣ እኛ ይሄንን ነው እኮ fight ማድረግ ያለብን፣ መታገል ያለብን።
እኔ ከወያኔ አይደለም የምሰማው፣ መረጃ የምሰበስበው ከወያኔ አይደለም። አገር ቤት ካለው ወያኔ ላይ አይደለም መረጃ የምሰበስበው። እዛው ትግሉ ውስጥ ያሉ ልጆች መንፈሳቸው በዚህ በኩል የሳሉት ትክክል አይደለም ነው እያልኩ ያለሁት። ህዝቡ ውስጥ የተሰራጨው ስነ ልቦና በጣም ፍርሃት ነው የከተተው። የትግሉ ስልት ትክክል አይደለም፣ አማራጭ አይደለም።
ይኸውልህ መስፍኔ፣ አሁን ይኸውልህ መስፍኔ ወይ ይኸውልህ መስፍኔ ወይ
ይሄ አማራጭ ትግል አይደለም ነው።
ይኸውልህ መስፍኔ፣ አሁን ለምሳሌ ቄሮ ጠቅላላ ሰላማዊ ሰልፍ ሲወጣ በመሃል አንተ ራስህ ያየኸው ሚዲያ ላይ ስትል የነበረው ቄሮ ህዝብ ጠቅላላ ሲወጣ በመሃል ላይ ምን እየያዙ እየወጡ በመሃል ላይ አንዳንድ ተንኮሎች እንደሚሰሩ እናውቃለን አይደል እንዴ?
ቄሮ ሲወጣ የኦነግ ባንዲራ ይዞ ይወጣሉ።
ይሄንን እንደዚህ
ማን ነው ይዞ የሚወጣው?
አየው so
ወያኔዎች።
ወያኔዎች so
ቄሮ ባይወጣ ኖሮ ወያኔዊ ባንዲራ ይዞ ይወጡ ነበር? አይወጡም ነበር አይደለም?
ስለዚህ ሰላማዊ ሰልፍ አትውጡ ነው የምትለው?
ቆያ አይወጡም ነበረ።
Yes, አይወጡም ነበር።
ቦቴ አቁሞ ካልክ ቦቴ ለማቆም ማደያ ማቃጠል አለብህ የሚለውን ተክተው ጨምረዋል። ስለዚህ ያንተ ጥሪ ስህተት ነው ማለት ነው። ያ ባንዲራ ይዞ መውጣትና አንተ የጠራው ጥሪ የሚያመጣው ተጽዕኖ ህዝቡ ላይ ፍርሃት ይለቃል ነው።
እሱን attack ማድረግ ነው።
የምትታገልለት ህዝብ የሚፈራ ከሆነ ትግሉ ሊራመድ አይችልም። ጠላትን እታገላለሁ ብለህ ለምትታገልበት ህዝብ ፍርሃት መልቀቅ የለብህም።
ይኸውልህ ትግል ስትታገል አሁን መጨረሻ ላይ ወያኔ መጨረሻ ህቅታ ላይ ስለደረሰ ትግል ስትታገል ይሄን እያልክ እየመረጥክ አይደለም።
በኔ እኔ የትግል ስልቶች መመረጥ አለባቸው የሚል አቋም ነው ያለኝ። እኔ በኔ
ህዝብና ህዝብን የሚያለያይ ከሆነ ከዛ ውጭ ግን ህዝብን ያስፈራራል ወይ እንደዚህ ያደርጋል እያለን አሁን ትግሉን እንትን ማለት የለብንም። እርስ በርስ መታገል የለብንም።
ቢብሽ ዝም ብለህ ተጓዙ no። እኔ የትግል ስልት ይመረጥ ነው።
ይገባኛል። እኔ የአንተ understand ይገባኛል።
እኔ እያልኩ ያለሁት ነዳጅ ቁም ከማለት ህዝብ ነዳጁን ተጠቅሞ እንዳይጓዝ ማድረግ the same ነው ውጤቱ፣ the same ነው ውጤቱ።
ይኸውልህ ከዚህም በላይ የሆነ ትእዛዛቶች ከዚህ በላይ የሆነ ነገር ሊመጣ ይችላል።
ቆይ አዳምጤ
ሰው ready ቢሆን
ወንድሜ፣ እስኪ አስረዳኝ አስረዳኝ። ነዳጅ ማስቆምና ቆይ ነዳጅ ማስቆምና ህዝብን transportation አትጠቀሙና ቤታችሁ ዋሉ ማለት የትኛው ይበልጣል?
እሱማ ከአንድም ሁለት ሶስት አራት በላይ።
ይሄኛው ምን ተጽዕኖ ያመጣል? ይሄ ምን ተጽዕኖ ያመጣል?
ምን ተጽዕኖ ያመጣል መሰለ መስፍኔ? አዲስ አበባ ላይ የነዳጅ ዋጋ ይሰቅላል። በየከተማው አካባቢ፣ በየገጠሩ፣ በየሁሉም አካባቢ high ይሄዳል። የዛ ሰዓት ህዝብ ብድግ ይላል ማለት ነው። ይሲ መስፍኔ?
No፣ እኔ ላስረዳ። አሁን ላስረዳ።
እንኳን ቢቋረጥ ምን እንደሚሆን አስብ።
እኔ ላስረዳ። እኔ ደግሞ ፍርሃቴ አንተ ነዳጅ ይቁም ብላል። ነዳጅ የምታስቆመው በጉልበት ነው፣ በመመካከር አይደለም። አንድ የወያኔ የሆነ ሰው፣ የወያኔ ደጋፊ የሆነ driver ቦቴ ጭኖ ከአዳማ ተነስቶ ደብረ ዘይትን አቋርጦ አዲስ አበባ ሊያራግፍ ቢመጣ ይሄንን ቦቴ ምንድን ነው የምታደርገው? አስረዳኝ። ምንድን ነው የምታደርገው?
ከየት ወደ የት ቢመጣ?
ከአዳማ ጭኖ አዲስ አበባ ሊያራግፍ ቢመጣ ወይም ከአዲስ አበባ ወደ ናዝሬት ሊያራግፍ ቢመጣ ምንድን ነው የምታደርገው?
ይሄንን እኮ ቄሮች ይሄንን ስትራቴጂ ሲያመጡ
አንተ ስታስበው ይኸው አፈጻጸሙ ይፈጸማል ብለህ
ከተማ መሀል ላይ ወይ ደግሞ
ታዲያ የት ነው? ጅቡቲ ላይ አይደለም እኮ የተባለው።
ቆይ ስማኛ፣ ከአዲስ አበባ ወደ ናዝሬት ካልክ ያንን ስትራቴጂ እነሱ የሚነድፉበት ቦታ አለ። ህዝብንም በማይነካ መልኩ፣ አካባቢን በማይጎዳ መልኩ ያደርጉት ይችላሉ።
ወንድሜ ይኸውልህ ወንድሜ፣
ከተማ መሀል ላይ ህዝብ መሀል ላይ ያንን ያደርጋሉ ማለት አይደለም።
ይኸውልህ ታዲያ የት ነው የሚደረገው?
ኢትዮጵያን ሁሉ ሊያነድ የተዘጋጀ
ይኸውልህ፣ ስለዚህ እኮ ነው ለወያኔ በር የሚከፍት ጥሪ መደረግ የለበትም ያልኩት። ወያኔዎች አገር ሊያቃጥሉ ይፈልጋሉ። እኛ አገር ማቃጠያ ነዳጅ ልናቀብላቸው አይገባም ነው። ይሄ ራሳቸው ማቃጠል ከፈለጉ ራሳቸው ናቸው ማቃጠል ያለባቸው። እኛ ጠርተናል ብለን ለነሱ በር መክፈት የለብንም ነው የኔ።
እነሱ እኮ ከተማ መሀል ላይ፣ ፒያሳ መሀል ላይ እኮ ቦምብ የሚወረውሩ ናቸው መስፍኔ።
እነሱ ያድርጉት። እኛ የእነሱ መነሻ መሆን የለብንም። እነሱ
እንዳልከው እኮ ለእነሱ መነሻ አያስፈልግም ካልክ ህዝቡ አርፎ ቁጭ በል እንደማለት እኮ ነው።
እኔ እያልኩ ያለሁት ህዝባዊ ትግል ኢኮኖሚ ለማዳሸቅ ነው አይደለም? ወያኔን ኢኮኖሚ የምናዳሽቅበት መዓት መንገዶች አሉ፣ መዓት ስልቶች ከተጠኑ።
እኔ ግን ይሄ ከመዓቱ አንዱ ይሄ ነው ላሉ
ይሄ ደግሞ ህዝብ ላይ psychologically ፍርሃት የሚያመጣ ተቀጣጣይ ነገር እኮ ነው። ከተማ ውስጥ ፈንጂ ወርውሩ ብለህ እንደማዘዝ ማለት ነው።
እንግዲህ እንደ አስተሳሰባችን እንለያያለን።
ያ እኔ በዚህ ነው የማስበው። እኔ የማስበው ስርዓቱ ይጠቀምበታል። ይሄን ፕሮፓጋንዳ እየተጠቀመበት ነው። ነዳጅ ማደያ አቃጥሉ አቃጥሉ እያለ
ወያኔ ምንም ነገር ብትጠቀም
እኔ ሳልጠራ
ስለዚህ እኛ መታገል ያለብን ይሄ አልተባለም።
እኔ ደግሞ እኔ ሳልጠራ ራሱ ሄደው ያቃጥል ማደያ። እኔ ጠርቼ እኔን ምክንያታዊ ማድረግ የለበትም ነው። እኔ በጠራው ጥሪ ይኸውና እነሱ ናቸው ቦቴ እንዲቃጠል ነዳጅ እንዳይዘላለፍ ያደረጉና ጥሪ አድርጎ ማሰር የሚፈልጉትን ልጆች እንኳን አንድ ቦቴ ያቃጥሉና ጥርስ የነከሰባቸውን ልጆች አፍሶ ለማሰር እድል ነው የሚሰጣቸው ለወያኔ።
ይሄን የመጨረሻ የኔ ሀሳብ መስፍኔ።
Thank you።
በሀሳብ እንለያያለን።
በሀሳብ ሀሳብ ልዩነት እኮ ጥሩ ነው። እኔ የታየኝ መንፈስና አንተ የታየህ መንፈስ ይለያያል። እኔ የታየኝ መንፈስ ወያኔን ይጠቅማል ነው ከጉዳቱ። ወያኔ ሊያስራቸው የሚፈልጋቸውን ወጣት ሄዶ እዛ አካባቢ የሚጠላውን ማደያ፣ የአንዱ የሚጠላውን ማደያ ሄዶ እሳት ይለቅበታል። ከዛ እዛ አካባቢ ያሉትን ወጣቶች ሰብስቦ ያስራል። ምን ይላል መጨረሻ? ይኸው ዲያስፖራ ቁጭ ብለው ነዳጅ አቃጥሉ ብሎ ቦቴ አቁሙ ብለው ትዕዛዝ ተቀብሎ ነው ብሎ አቀነባብሮ ለዓለም አቀፉም ዲፕሎማሲ ፕሮፓጋንዳ ይጠቀምበታል። ህዝባችንም psychologically ያስፈራራበታል። የጥሪው መስፈርት ስህተት ነው ነው እያልኩ ያለሁት።
በቃ እዚህ ጋር እንለያይ መስፍን።
ተለያየን።
So much.
Okay.
Okay.
Hello, hello።
Hello መስፍን።
አቤት።
ምንም አልተለያየ፣ ሁለታችሁም አንድ ናችሁ። ብቻ የመልስና የወግ እሱም ራሱ understand አድርጎታል። ያንተን በደንብ ገብቶታል። ግን አንዴ መከራከር አለብኝ፣ አንዴ ተናግሬያለሁ ብሎ ለማሳመን እኛ ብቻ ይሁን ስላለ እኮ ይህን ሁሉ ነፃ ማግኘት ያልቻለ። አንድ ሰው እኔ ያልኩት ይሁን ካለ ነፃነት የለም። ወደድክም ጠላህ፣ ሁላችን ግን አብረን ድምጻችን የህዝባችን ድምፅ ሆኖ ከሆነ ማሸነፍ ትችላለን። ግን አንድ ሰው ብቻውን ከሮጠ ማራቶን ለምንድን ነው ብቻውን የሚያሸንፈው?
እኔ እኮ ፍርሃቴ እኔ ፍርሃቴ ወያኔ ላይ ከምናመጣው ተጽዕኖ ህዝባችን ላይ የሚመጣው ተጽዕኖ ይበልጣል ነው የኔ ፍርሃት።
ብቻውን ስለሚሮጥ ነው።
አንደኛ ቦቴ ይቁም ስንል እነሱ ምን ጨመሩበት?
ያንተን ነው የምደግፈው።
ነዳጅ ይቃጠል፣ ማደያ ይቃጠል አሉ። ስለዚህ ወያኔ ይሄንን ያቀነባብርና አንድ ማደያ ያቃጥልና 100 ሰው ይይዛል። ሊይዛቸው የፈለጋቸውም ማለት ነው።
አራትም ያቃጥላል ከፈለገ።
ያ ስለዚህ ይሄኛው ለወያኔ በር ከፈትን። ለወያኔ በር ከፍተን ወጣቶቻችንን የምናሳስርበት መንገድ ሳይሆን መስራት ያለብን ስልክ አትደውሉ ብለን ጥሪ ብናደርግ 3 ቀን ስልክ ብናቆም ወያኔ በነዳጅ ከሚያገኘው፣ ምክንያቱም ነዳጅ ከጅቡቲ መጥቶ ከሱዳን መጥቶ 3 ቀን ይፈጃል። 3 ቀን ነው ብታቆመው አይደለም። ማከማቻ ያለውን ያከፋፍላል። አዲስ አበባ ዲፖ ያለውን፣ አዋሽ ዲፖ ያለውን፣ ሱሉልታ ዲፖ ያለውን ለጊዜው ያከፋፍላል። ይሄ ስርዓቱን አይጎዳም። ካልሆነ እዛው ዲፖ ይቃጠል ከተባለ እሱ ሌላ ጉዳይ ነው እንጂ ነዳጅ ራሱ ተነስቶ ከጅቡቲና ከሱዳን ወደ አዲስ አበባ ለመግባት 3 ቀን ነው የሚፈጀው ነዳጅ፣ 4 ቀን ነው የሚፈጀው ነዳጅ። ትርፉ ምንድነው? ስርዓቱ ህዝባችንን ለማሰርና ለመግደል ራሱ ማደያ አቃጥሎ ወጣቶችን ለማሰር ይጠቀምበታል። ለምንድን ነው? እኛ ምክንያታዊ ሆንንለታል፣ ቦቴ እንዳይንቀሳቀስ ጥሪ ስላረግንለት። ለዚህ ነው ይሄ ጥሪ የተጤነ አይደለም እምለው። ቢጤን ኖሮ ወጣቱ ህዝቡ ለ3 ቀን ስልክ አንጠቀም ብንል ስልክ ባለመብላት ባለመጠቀም የሚጎዳ ኢትዮጵያዊ የለም። 3 ቀን፣ 3 ቀን መርዶም ከሆነ ከ3 ቀን በኋላ ዘመዱን ያረዳል። ስልክ አልጠቀምም ብሎ ስልክ ቢዘጋ ነዳጅ ማደያው ይዞ የሚሄደውን እጥፍ ከቴሌ ላይ መቁረጥ ይቻላል። ይህንን ነው እኔ የማምነው። ሌላ ሰው መስመር ላይ አለ? ሳላቅ እኮ ወደ የሚያሳምነኝ ሰው ካለ ብዬ እኮ። Okay፣ እሺ።
እየሰማኋችሁ ነው። ልናገር ይህ አለበት ድምጽ።
አናኒ ነህ?
Yes.
እሺ።
መስፍኔ።
አቤት።
ምክንያቱም
አቤት።
ወያኔ እየተናገረ ነው ልጁ።
አናኒ እሺ፣ ቀጥል። አንደኛው ቅድም የገባው ወጣ ጨረስን ካንተ ጋር። አናኒ ቀጥል።
Okay፣ ወያኔ የኛ ህዝብ አይደለም። አሁን ዓለም አውቆታል። አንድ ነገር ማወቅ መቻል አለብን። እዚህ ጋር ማንም እቅድ ያውጣ ማን፣ እኛ ተቀብለኑ ማስተማር ያለብን እኛ ነን። እኛ ለአሜሪካ ውስጥ ለምሳሌ ሰምተህ ከሆነ አሮ ነው 6 ወር 7 ወር ቢያልፈው ነው፣ ፎርጉሶን የሚባል ከተማ ሚዙሪ ውስጥ ትላንትና ማለት ነው አንድ ነጭ አንድ ጥቁርን ፖሊስ ገደለው ያላግባብ። ይሄ ነጭ ለፍርድ ይቅረብ ብለው ጥቁሮች Black Lives Matter አንድ ሳምንት አይሆንም ሰላማዊ ሰልፍ ወጡ፣ city ውን ጠየቁ፣ ይሄን ፖሊስ ለፍርድ አቅርቡልን አለ። ፖሊሱ የሚሰራበት department ምንድን ነው ያለው? ካሜራውን ደበቀው ቪዲዮውን እና ይሄን ነገር ስላላገኘን እንዲህ አይነት እርምጃ መውሰድ ምናምን ብሎ የሆነ መግለጫ ሲያወጣ ዋናው የፖሊስ ጣቢያው አዛዥ ምንድን ነው የሆነው? ፈርጉሰን ላይ የፖሊስ መኪና አልተቃጠለም፣ store ኦች አልነደዱም፣ ብዙ ቦታ አልተቃጠለም። ከዛስ አልፎ ኒውዮርክ ላይ በየ state ኡ ልጥራለህ፣ ባልቲሞር ላይ ቤቶች አልነደዱም፣ store ኦች አልተቃጠሉም። ምንድን ነው እኛ ሀገር ላይ አዲስ የሚያደርገው ለወያኔ የምንሰጠው?
አዲስ ነገር የሚያደርገው አቅማችን ከአሜሪካ እኩል ስላልሆንን።
No, no, no፣ ትግል የሰላማዊ ትግል የአቅም ጉዳይ ነው የማወራው መስፍኔ።
ይኸውልህ አዳምጠኝ አዳምጠኝ። የአቅም ጉዳይ ነው የምናወራው። የምንታገለው ለህዝብ ነው። የምናድነው ህዝብ ነው። አሜሪካ ቤት ብጋይ ኢንሹራንስ በነጋታ ነው የሚተካልህ። የአንድ ምስኪን ቤት ቢቃጠል ግን በረንዳ ነው የሚወድቀው።
Doesn't matter.
አሜሪካ ያለውን ትግልና አፍሪካ ላይ እንኳን implement ማድረግ አንችልም።
Gas station
ኢትዮጵያ ውስጥ ያለው የትግል ስልት የህዝባችንን ኑሮ ማዕከል ያደረገ የትግል ስልት ነው ማድረግ ያለብን።
መስፍኔ ልናገር
የምንታገለው ለህዝብ ስለሆነ
ልናገር አሁን።
እንጂ ኢትዮጵያ ውስጥ ያለው ትግል ከአሜሪካ ጋር ካወዳደርን እኛ አሜሪካን ሆነናል ማለት ነው። አሜሪካ ብታቃጥል እኮ የሚመልስልህ ስርዓት አለ፣ የሚረዳ ስርዓት አለ። ከአንተ ጋር ወጥቶ የአሜሪካ መንግስት አያቃጥልም። አንተ ስታቃጥል ገባ።
ቆይ መስፍኔ ልናገር እስኪ እኔ አልጨረስኩም እኮ።
ሳታቃጥል አቃጠልክ ብሎ ደግሞ አያስርህም።
እኔ አሁን ስመጣ አንተ comparison ውስጥ ገባህብኝ መስፍን፣ ወደ ውድድር ገባህብኝ። Comparison የምልህ ወደ comparison እኔ ያልኩህ ትግል ማለት አሜሪካና ኢትዮጵያን እያወዳደርኩ የስርዓቱን የአሜሪካና ኢትዮጵያን ስርዓት እያልኩ አይደለም። አንድ የተጨቆነ ሰው ትግል ማለት ሲጠይቅ ይሄንን ስማኝ ይላል፣ ስርዓቱን ያለበትን። አሜሪካውን democratic country ነው አይደለም? እኔ አሁን የኑሮ ደረጃውን የዲሞክራቲክ መሆን ያለመሆኑን አይደለም። ዲሞክራቲክ እንኳን የመናገር መብት ያለበት ሀገር ላይ እንደዚህ ይደረጋል። እኛ ሀገር ከዚህ rate የከፋ ነው ስርዓቱ ወያኔ።
እዚህ ብታረግ ነው የሚበልጠው ነው የምልህ እኔ።
ትሰማለህ እኮ።
እዚህ ነዳጅ ማደያ ቢያቃጥል ያቃጠለው ሰውዬ ብቻ ነው የሚታሰረው።
ምን አልታሰሩም፣ ወዲያው ወሰዷቸው።
ከስራ እኮ ያቃጠሉ ሰዎች exactly ያቃጠሉ።
የነበረባቸው ነው ተፈቱ።
ኢትዮጵያ ውስጥ ግን ወያኔ ራሱ ያቃጥልና አሜሪካ መንግስት ራሱ ማደያ አያቃጥልም።
ልክ ነው፣ ልክ ነው።
የአሜሪካ ደህንነት የራሱ
ይኸውልህ መስፍን፣ ሳይንሳዊ ነገር እንናገር። ወያኔን ፈርተን 100 ዓመት እንቅልፍ ህልም አለ ተብሎ እንቅልፍ አልተኛ ማለት አይቻልም።
እኔ ወያኔን እንፍራ አላልኩም።
አላልክም። አሁን እየተደረገ ያለው
ህዝባችን ከንቱ መስዋዕትነት መክፈል የለበትም ነው።
one way other እየተናገርን ያለ ነው፣ አንተንም ጨምሮ እኛ።
የማይጠቅመን ከንቱ መስዋዕትነት ግን አያስፈልገንም ነው። እኔ
እሺ ቆይ አንዴ ጠብቀኛ። አንተ እየተናገርክ ያለው እኮ ሰማሁ። እኛ ራሳችን ለምሳሌ ቄሮ የሚባለው እንዲህ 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 ብሎ ለመንግስት ለወያኔ ስርዓት ተመቻቸ። ስለዚህ ወያኔ ራሱ ያፈነዳና ለህዝቡ ህዝቡን እያስፈራራበት ነው የሚል ነው።
ያስራል ነው።
አዎ።
አዎ።
ህዝቡ ከአንድ አሁን ዝም ብለህ ስማኝ፣ ህዝቡ ከመታሰር አልዳነም፣ ከመሞት አልዳነም። ትናንትና እንትና እኮ እያየን ነው፣ ሞያሌ ላይ መንገድ ላይ የሚሄዱ ሰዎች ረሸነ። አሁን በቁጥር ጨዋታ ጀምረን ከሆነ እሺ፣ ለምሳሌ አንድ ሰው ነው የሞተው፣ 20 ሰው ነው የሞተው፣ 10 ሰው ነው የሞተው የሚል ብለን ማጫወተን ከሆነ okay። አንድ ሰው ሞተ፣ 17 ሰው ሞተ፣ ለመሞት በጣም ኃጢአት ነው። አሁን ቄሮ እንዲህ አደርጋለሁ ስላለ ስላላለ አይደለም። ዝም ብሎ ከገደለው፣ ኦሮሞ ነው ብሎ ከገደለው፣ ዝም ብሎ አማራ ነው ብሎ ከገደለው ምን ያርግ?
ይኸውልህ
ያለው አማራጭ ቆይ ማረጋውን ነገር ነው የምወስደው አለ። ስርዓቱ እኮ እነ ያማሞቶ የአሜሪካ ኤምባሲ የነበሩ ምናምን ማን ያማሞቶ አሞቶ አልኩ ማን ነው የአሜሪካ አምባሳደር የነበረው በኢትዮጵያ አዲስ አበባ ላይ ወያኔ ራሱ ነው ድሮ እነ ዋቢሸበሌ እነ ትግራይ ሆቴል ፒያሳ ያለው ያፈነዳ የነበረው ብሎ ለአሜሪካ በ wire ሲያደርግ አለ መረጃው። ከኔና ከአንተ በላይ የእነ አሜሪካ መንግስት ያውቁታል። አዲስ አበባ ላይ ቦምብ አፈንድቶ ቄሮ ቢል፣ ፋኖ ቢል፣ አናኒ ቢል፣ መስፍን ቢል ያውቁታል።
አናኔ እኔና ይኸውልህ አናኔ አናኔ እኔና አንተ አሜሪካን ያለ ነው።
ስለዚህ ይሄን ክፍተት አናድርግላቸው። ትግል ህዝቡ ወይ yes ወይ no። Okay።
ህዝብ የሚፈልገውን ትግል እንጂ የምንደግፈው ህዝብ የሚፈራውን ትግል አይደለም። እኛ መደገፍ ያለብን ህዝብ ነዳጅ ማለት ነገ ለመኖር ተስፋ የሚያሳጣው እየተራበም እየተገረፈም ሰው መኖር ይፈልጋል። መጥፋትን አይፈልግም። ነዳጅ ማለት በሰው psychologically በጣም dangerous ነው። እኔና እዚህ አንተ ቁጭ ብለን እንደምን አንድ ምስኪን እናት ነዳጅ ቦቴ ማደያ ማቃጠል ነው ብለህ ስትላት የሚሰማትን ስሜት አስቦ በራስህ ቁጭ ብለህ እዚህ ሀገር አንተ እዚህ ሀገር ምሳሌ ያነሳልኝ እዚህ ሀገር ደህንነት ራሱ አቃጥሎ ምስኪንን ሄዶ አያስርም። ያሰረውን ሰውዬ ነው ወስዶ የሚያስረው።
ወንጀሉን የፈጸመውን ሰው ነው የሚያስረው። ወንጀሉ የፈጸመው ሰው ቢታሰር it's okay። ወንጀሉን ያልፈጸመ ሰው የሚያሳስር በር የሚከፍት ስልት መቀየስ የለብንም ነው እኔ።
እሺ ልናገር አሁን።
የትግል አማራጮቻችን ምክንያታዊ መሆን አለባቸው። ትግል ብልጠት ያስፈልጋል፣ ስሜት አይደለም። ስሜቶች አንዳንድ ጊዜ የምትታገለውን ሰው ሳይጎዳ አንተን ይጥልሃል። እንዴት ይጥለኛል ብለህ አስብ። ማህበረሰቡ ጋር ቅርብ ያለው መንግስት ነው። እኛ የውጭ ፕሮፓጋንዲስቶች አይደለንም። አንተ የምትጠቀመውን ሽረ አንድ ጊዜ ላዳም ልንገርህ። እኔ ሁልጊዜ ጀዋር እንደ ምሳሌ እወስድበታለሁ። ጀዋር በአንድ ቃል ለበጎም ይሁን ለመጥፎ ስለ ሜንጫ ተናግሮ ነበረ። የሆነች ቦታ ለ2 ወር ይሄ ስርዓት ኢትዮጵያ ውስጥ ያችን ፓርቲ የቆረጠ በሜንጫ የሚለው ስንቶቹን ህዝብ ነው ያስደነገጠው። የኦሮሞ ትግል አፈር ዶጋ እንዲለብስ ያደረገ
ውሃና ዘይትን ቀላቀል።
እ?
ውሃና ዘይትን ቀላቀል። ስለሱ እመለሳለሁ።
ዋና ፕሮፓጋንዳውን ነው የምነግርህ፣ የመንግስትን መንግስት የሚጠቀምበት ፕሮፓጋንዳ እኛ በር የሚከፍትለት ፕሮፓጋንዳ መሆን የለበትም።
ጨርስና ያ
ህዝባችን እኛ ተናግረን ቄሮ እኮ እዛ ሆኖ እየተናገረ አይደለም። ከዚህ ነው መመሪያው የሚተላለፈው። እዛ ቄሮ እዛ ቁጭ ብሎ ነዳጅ ማደያ ይዘጋ እነዚህ ቢል እዛው ቆሞ ራሱ እኛንን እየተስተጋባ መርዋ ሆነን የቄሮ ልብ ትርታ በ message በምን ወስደን እኛንን ጥሪ አስተላልፈዋል ብለን እያስተላለፍንላቸው ያለ ነው። ይህን ቄሮ እውነት ሙሉ በሙሉ ይህን የትግል ስልት መርጠዋል ብለን ካሰብን እኔ በምሰማው መረጃ የትግል ስልቱ የተመረጠው ራሱ ስህተት ነው የሚል ቄሮ ነው የምሰማው። እኔ የትግል ስልቱ ትክክል አይደለም የተባለው ለወያኔ በር የሚከፍት የትግል ስልት ነው።
ልናገር
ትግላችንን ዓለም አቀፉ ማህበረሰብ ጋር ድጋፍ እንዳያገኝ የሚያንቋሽሽ ነው። ምክንያቱም እኛ ከዓለም ውጭ አይደለንም። ዓለም አቀፍ ያንተን በደልና ቁስል እንዲረዳ እያረክ ካልታገልክ ራስህ ብቻ ልታገል ብትል ልታሸንፍ አትችልም። የሶሪያ ስርዓት መንግስት ያልወደቀው ለምንድን ነው? ጥቅም ፈላጊዎች ከጀርባ ሆኖ እሱ ስላገዙ ነው። ህዝብን እየጨፈጨፈ ህዝብን እየገደለ ሌሎች ሀያላን ሀገራቶች ግን ከጀርባ ሆኖ
መስፍን እሺ ቆይ አንዴ ነገሩ ወደ ሌላ እንዳይሄድ እያጣጣጥልን እንነጋገር።
ለማንኛውም እኔ አሁን የስልክ ውይይቱን ጨርሻለሁ።
ለአንተም ቦታ ነው።
ብዙ በዚህ ላይ ልንሄድበት የምንችልበት አይመስለኝም። አንተ ሀሳብን አጠቃልና
እሺ አንዴ ልጨርስና ያ ይኸውልህ የሶሪያ ስለ ሶሪያ ጋር ልምጣልህ።
እኔ የተሰማኝን ስሜት ገልጫለሁ። አዎ
ሶሪያ አንድ ከተማ ነች፣ አሌፖ።
ያ እሱን
ኢትዮጵያ አሌፖ አይደለም። ቆይ ስማ፣ ኢትዮጵያ አሌፖ አይደለም።
በአናኒ አሁን እናቁም። አንተ በራስ ቪዲዮ ላይ ውጣና የኔን አስተሳሰብ ተች። እኔ የራሴን አስተሳሰብ ገልጫለሁ።
No እዚህ ጋር እንድከራከር እኮ ነው፣ እየተቸው አይደለም። ሀሳብ ስጡ አልክ፣ ሀሳብ ሰጠው። ስትናገረኝ እኔ ልነግርህ እኮ ነው፣ ያንተ ክርክር አይደለም።
እኔ የራሴን አቋም እኮ ገለጽኩልህ።
ልክ ነህ። እኔም ደግሞ ልግለጽ ራሴን።
ትግሉ በር ነው የሚከፍተው። አንተ ያነሳልኝ አሜሪካንና ኢትዮጵያን አወዳድረህ የገለጽክልኝ ምሳሌ ሰማይና ምድር ናቸው፣ አይገናኙም። ኢትዮጵያ ውስጥ ያለው ትግልና
መስፍኔ ልክ ነህ። አሁን እኮ ሀሳብ ስጡ ነው አይደል ያልከው?
አይደለም የሚያስረዳኝ point ነው የፈለግኩት።
ሀሳብ መስጠት ትችላለህ እኮ ልናገራ። በመሀል የገባህ እኮ ራስህ ነው የምትናገረው እና እንዴት አድርገህ ልናገር?
እሺ ጨርሰው እስኪ ጨርስ።
Okay ይኸውልህ አሌፖ አንድ ከተማ ነች። ስለ ሲሪያ ጋር ከሄድክ ማለት ነው። ኢትዮጵያ አማራው ያም ጠልቶታል፣ ይሄም ጠልቶታል ስርዓቱን። ስለዚህ ኦሮሞ ብቻ ቢሆን ልክ አሌፖ በለው፣ ወይ አማራው ብቻ ቢሆን አሌፖ በለው፣ ወይ ጉራጌው ብቻ ወይ ደቡብ አፋሩ ቢሆን አሌፖ ብለህ አንድ ቦታ ትወስደዋለህ። The whole country ው በቃ ወያኔን አንፈልግም ብሏል። አሁን የአቅም ጉዳይ ካልሆነ ሁለተኛ የጀዋርን ሜንጫ አንስቶ ማለት ውሃና ዘይትን ቀላቀል ካልኩበት ምክንያት ስርዓቱ ከፋፋይ ነው።
አዎ
አማራውን ከኦሮሞ ለማጣላት ጀዋሪያችን ሲናገር ይሄን አለ። አሁን ግን ስርዓቱ የፈለገ ነዳጅ ማደያ ላቃጥል ነው፣ ፎቅ ላፈርስ ነው፣ ኢትዮጵያ እንዳለ ሊገለባብጣት ነው እያሉ ነው ቢል ማንም ያምነዋል? ወያኔ ከዚህ ሁሉ ዓመታት በኋላ አሁን በሚዲያቸው ላይ ወጥቶ እኮ የሚሰሩትን ፕሮፓጋንዳ እያየን እየሳቅንባቸው አይደል? እኛ አይደለንም አገር ቤት ያሉት። Plus ትግል ሲደረግ ደግሞ okay ቄሮ ይሄን አደርጋለሁ አለ።
እንነጋገር የሚባለው ነገር ይሄን ነው። እነሱ ምናልባት በእልህ ትጠይቃለህ፣ ይሄ ነገር ይደረግልኝ፣ የስራ አድማ አደርጋለሁ ትላለህ። ይሄን ነገር አድርጉልኝ፣ 5 ቀን የስራ ማቆም አድማ ትላለህ። ሌላ ትሞክራለህ። በዚህ መሀል ግድያ የሚበዛ ግን ከሆነ እኔ በራሴ ማምነው ማለት ነው ምንም የዓለም ተጽዕኖ ነዳጅ ማደያ ፈነዳችሁ ብሎ ፊቱ የሚያዞርብን ካለ እኔ እቀጣለሁ በራሴ። ምክንያቱም እነሱ አሜሪካኖቹ ዲፕሎማቶቹ፣ ቆይ ቆይ መስፍኔ ልጨርሳ፣ አሜሪካኖቹ ሄደው በአስቸኳይ አዋጅህን አንሳ ብለውት ነው የተመለሱት።
ህዝቡ ይዞርብሃል እንጂ ህዝቡ ስርዓቱን ይደግፋል። ህዝቡ ስርዓቱን ይደግፋል። ወንድሜ አሜሪካና ነጭ ሳይሆን ህዝቡ ትግልህን አይደግፍም። ምክንያቱም እሱን ህይወት እያወደምክ አንተ ወደ ስልጣን የምትጓዝበትን መንገድ አይደለም ህዝብ የሚመኘው። የእሱ ህይወት አደጋ ውስጥ ሳይወድቅ ስርዓት እንዲለወጥ ነው ህዝብ የሚፈልገው። ስለዚህ የምንታገልለት
ዳቦ መግዛት ያማረው ህዝብ ስለ ነዳጅ ያስባል ብለህ ዳቦ ያደረበት
No ዳቦ ነዳጅ እኮ ነዳጅ ማጥፋት፣ ነዳጅ ማቃጠል የሚኖረውን ህዝብ
ለአዲስ አበባ ህዝብ ከሆነ መስፍኔ የሚሰራው ስርዓቱን ነው። መኪና እየሞላ ኡራል በየሀገሩ የሚያፈናጥርልህ አንዱ እሱን ያግታል። ያ ወንድሜ ሲናገር ስላሳጠረው ልጨምርልህ መስፍኔ።
አናን አሁን እኔና አንተ አልተግባባንም። ነዳጅ የሚባለው ስም ራሱ psychologically ፍራቻ ይጭናል ህዝብ ላይ። ነዳጅ የሚለው ስሙ ራሱ ገባ። ነዳጅ የሚለው ነገር ብቻ ነዳጅ ቦቴ ተቃጠለ ሲባል ሰው እንዴት ነው የሚደነግጠው? መኪና ተቃጠለ ሲባል የሚወስደው attention ና ነዳጅ ቦቴ ተቃጠለ የሚለውን ሰዎች የሚወስዱት attention ይለያያል። ያንን ስርዓቱ ይጠቀምበታል ነው። ስለዚህ አገር ሊያፈርሱ ነው የሚፈልገው ብሎ ለሚቀሰቅሰው ስርዓት ስርዓቱን የሚደግፉ ኃይሎች እንዲበዙ ትጠቅመዋለህ።
እኛም ብድግ ብለን መናገር እንዳልከው በቪዲዮ ገብቼ እናገራለሁ። በአንተ ቪዲዮ ላይ ላለመከራከር እተዋለሁ። ግን የሰላም ትግል የሚሄድበት እስከ ጦርነት የቆመው ግንቦት 7 መሳሪያ አንስቷል።
እሱ እንድትገልጽ እኮ ነው። አንተ እኔ ሐሳቤን ገለጽ፣ አንተ በቪዲዮ ይሄ ትክክል ነው ብለህ ቀጥልበት።
Yeah,
ሰዎች እንዲታቹበት እኮ ነው ሐሳቤን አነሳሁት እኔ እንጂ
oh yeah፣ ልክ ነህ። እዛም እዛው የገባው በቪዲዮም እንደሆነ የገባው ስለዛ ነው መስፍኔ። የአንተም ማሰብ
የኔን እመኑና በእኔ ሂዱ አይደለም። እኔ ስሜቴን ነው የገለጽኩት። ይሄ ስሜት የምንንቀሳቀስበት አቅጣጫ ትግሉን ይጎዳል። አገር ቤት ያለውን ትግል ለስርዓቱ ፕሮፓጋንዳ ፍጆታ ይጠቀምበታል።
ስንት ዓመት መስፍኔ፣ ስንት ዓመት ስንት ዓመት መስፍኔ፣ ልክ ነህ።
ፕሮፓጋንዳ ደግሞ መሳሪያ ነው። ያው ሰው በአይምሮ ነው የምታታግለው ወንድሜ።
ፕሮፓጋንዳ አምናለሁ፣ ግን ስንት ዓመት
ሰው ውጪ ቁጭ ብለህ ራስህ የማትታገለው የእኛ ስራ አይምሮን ማታገል ነው። አይምሮ ማስተኛትና ማታገል ንግግር መምረጥ ያስፈልጋል። ህዝብን የትኛው የትግል መስመር ቢመርጥለት ነው ህዝብ ፈልጎ ትግል ውስጥ የሚቀላቀለው?
እስቲ መስፍኔ አንድ ንገረኝ እስቲ አንተ የምታስብበትን አንድ ንገረኝ። አሁን ያልተሞከረ እንደዋን ሞክረዋል ብዙ አገር ቤት ያለው አንድ ያልተሞከረ አንድ እስቲ
እኔ አስቀመጥኩብህ እኮ። እኔ ልንገርህ፣ ቦቴ እኔ ምረጥ ብትለኝ ቦቴ ከማስቆም 3 ቀን ስልክ አትደውሉ ብትላቸው ቦቴው ከሚያመጣው ነዳጅ እጥፍ ስልክ የኢትዮጵያን ኢኮኖሚ ያጠፋል። 3 ቀን ኢትዮጵያ ውስጥ የስልክ አገልግሎት አንጠቀምም ቢባል 3 ቀን ቦቴ ከምታስቆመው የበለጠ የስልክ አገልግሎት የኢትዮጵያን ኢኮኖሚ ያዳሽቃል። በአንድ ቀን የሚገባው calculate አድርገው አንድ ቀን ነዳጅ ማደያ circulate እንግዲህ አሁን አንተ ዛሬ ተናግራል።
እሺ ልጠይቅ፣ ሌላ ልጠይቅ
ማደያዎች ዛሬ ይሞላሉ፣ ነገ አዋጅ ታደርጋለህ። ለ3 ቀን ማደያው አገልግሎት ላይ ነው የሚውለው። ምንድን ነው የምታደርገው? ማደያውን ነው እንዳይቀዳ የምትከለክለው ለ community ው ወይስ ህዝቡን ነዳጅ እንዳይቀዳ ነው የምትከለክለው?
መስፍኔ፣ consumption የሚባል ነገር አለ። አሁን ይኸውልህ ቦቴ ነዳጅ ታንከር ስላከማቸ ለሀገሪቱ ያበቃል ማለት አይደለም።
3 ቀን ነው።
3 ቀን ይኸውልህ አንድ ቀንም ቢሆን hurt ያደርገዋል። ምክንያቱም መንገድ መዝጋት የቦቴ ሄዶ ነዳጅ እንዳያመጣ መንገድ መዝጋት ለሚቀጥለው step ኡ ያለውን ዛሬ ያለውን ቦቴ ውስጥ አንተ ምትል ያጠራቀመው ታንከር ውስጥ አከፋፈሉ ለህዝቡ።
አና እሱ እኮ ይኸውልህ
ታንከሩ ቆይ ቆይ እንደማመጣ ታንከሩ ውስጥ ያለውን ጨረሰ። መጥቶ መከማቸት አለበት እኮ፣ that's how life goes። ይሄን ሲያከፋፍል እያወጣ እየሞላ ነው።
ስማ
እዛ ጋር ከቆረጥክበት የ3 ቀን ክፍተት በስርዓት ላይ በተለይ ነዳጅ ከጫፍ ከጫፍ ያገናኛል። አሁን አንተ ስልክ የምትለው which is አንዱ factor ነው፣ ኢኮኖሚ ያቅባል። ነዳጅ ግን ይኸውልህ ብዙ ነገር ይያያዛል፣ በብዙ ነገር ታያይዟል።
አናኔ፣ እኔ እኮ ያልኩት ስርዓቱ የሚጠቀምበት ፕሮፓጋንዳ ከምናረገው ተጽዕኖ የበለጠ ለስርዓቱ ይጠቅማል ነው። እኔ ደግሞ የመረጥነው የትግል ስልታችን የቴሌውን ብንጠቀም ቴሌውን ገመድ ሲቆርጠው ለማን አይውልም?
ልክ ነህ። Okay
ራሱን እንጂ የሚጎዳው ማንንም አይጎዳም። በ psychologically ም ቴሌ ገመድ ስለተቆረጠ ቤቱ የሚቃጠልበት ማህበረሰብ የለም። አንድ ምስኪን እናት ግን ማደያ አካባቢ እየኖረች ማደያ ሊያቃጥሉ ነው ብለህ ፕሮፓጋንዳ ብትነዳ እነዚህ ለካ አገር
መስፍኔ አሁን ከ logic ውጭ በጣም ወጣን። እኔም አንተም እስኪ ዝም ብለህ በዓይነ ህሊና አዲስ አበባን ታውቀዋለህ።
እኔ okay አናኒ፣ አሁን እኔና አንተ አንተማመንም።
ሂድና ቆይ አይደለም no መስፍኔ no መተማመን አለም።
እኔ ስጋቴን ገልጫለሁ።
አንድ ጥያቄ ልጠይቅና ልሂድ። እኔም
እኔ ነገርኩ እኮ፣ አማራጭ አስቀመጥኩልህ።
ይኸውልህ አዲስ አበባ ቦቴ አካባቢ ያለች አንድ ደሃ እናት አስባት በዓይነ ህሊና የት ጋር እንዳለች፣ የት ሰፈር አይገናኝም።
እ አዲስ አበባ ብቻ አዲስ አበባ ብቻ ነው እንዴ ማደያ የተጠራው?
ማደያ ያሉበት አካባቢ ድሃ ኖሮ አያውቅም። የት አለ ሌላ? ሌላማ ሌላ አሁን ኦሮሚያ ክልል ብትል ይተዋወቃሉ።
እኮ ለአዲስ አበባ ብቻ ነው ጥሪ ቦቴ የተደረገው? አዲስ አበባ ብቻ እንዳይገባ እ?
No, the whole ነው the whole ነው። አሁን እኮ መሰለኝ አንተ አንድ ድሃ ቦቴ ይሄ ነዳጅ ማደያ አጠገብ የምትኖር አለ። በ logic ደረጃ ነዳጅ ማደያ ስትሰራ በአካባቢው ነዋሪ አይኖርም።
ወንድሜ ወንድሜ ማደያ ከቦ የሚኖሩት ኮሽኮሼ ቤቶች ናቸው አብዛኛዎቹ ማደያዎች ያሉት።
የቱ ጋር ንገረኝ እስኪ አንድ ሰፈር፣ አንድ ሰፈር ንገረኝ።
እ? አዲሱ ገበያ ያለው ማደያ ብታቃጥለው ከማደያው ጀርባ እንጨት ቤቶች ናቸው እንዳለ።
ናዝሬት በል። ቆይ ማደያው ሲሰራ ምንድነው? እንዴት ነው የሚሰራው? አንድ ማደያ ስትሰራ እንዴት ነው የሚሰራው?
እንዴት ማደያ ሲሰራ?
መሬት ውስጥ ቀብረህ ምናምን አድርገህ ነው እንዴ? ስትፈነዳ ዝም ብሎ የሚሄድ ነገር ነው እንዴ?
ነዳጅ ስታ
ይሄዳል፣ ነዳጅ ይሄዳል፣ by nature ይሄዳል።
Exactly፣ እሳት ከገባበት ያፈነዳዋል።
ግን ቦቴ ማደያ ስትሰራ ማደያ ስትሰራ ያ እንዳይፈነዳ ተደርጎ መሬት ውስጥ ተቀብሮ የሚቀበርበት ርቀት ይሄ engineering
ጋኑ ይፈነዳል። ጋን ይፈነዳል። Exactly፣ ማደያ ካቃጠልክ እሳት ጋን ውስጥ ከገባ ያፈነዳል። እንደ መሳሪያ ነው የሚያፈነዳው።
that's why እኮ የሚቀበረው መሰለኝ ያ ትልቅ ታንከር መሬት ውስጥ የሚቀበርበት ከዛ ነው።
የፈለግከው ቅበር፣ እሳት ከከተትክበት ነዳጅ ማደያ ይፈነዳል።
እኔ አይፈነዳም እኮ አልወጣኝም መስፍኔ። ታንከሩ ነው ነዳጁ የሚቀመጥበት ታንከር መሬት ውስጥ በሆነ ሴንቲሜትር ተቆፍሮ የሚቀበረው።
አሁን እንዴት ይሆናል? አናኒ እሱ ሌላ calculate ነው። እሱን እኔና አንተ መሐንዲሶቹ ይመርምሩት።
Thank you.
ለሰው ስነ ልቦና ግን
እኔ some part ስለማውቀው ነዋ።
ይኸውልህ አንተ ስለምታውቀው አንድ ምስኪን ይህንን ነዳጅ ማደያ መባሉንና ነዳጅ ታንከሩ የት ጋር ተቀበረ የሚለውን calculate አታረግም። በህሊናዋ የምታረገው ያ መልካም ጊዜ እሱ
መስፍኔ ሰዓትን እንዳልይዝብህ anyways ከእኔ ጋር መተህ ደግሞ እንከራከራለን በእኔ ቪዲዮ ላይ።
አንተ በጣም ሌሎችን አከራክራቸው። እኔ ሀሳቤን ነው የገለጽኩት።
እኔም ሀሳቤን የገለጽኩት ክርክር አይደለም፣ ሀሳብን ትገልጻለህ ማለት ነው።
የተጠራው ጥሪ ምርጫዎቹ ስህተት ናቸው ነው። እኔ መምረጥ ያለብን ብዙ ነገር
ልክ ነህ። I mean idea እኮ ነው። Idea ደስ የሚለው እኮ ይሄ ነው። የአንተ idea፣ የኔ idea፣ የዛኛው idea፣ የዛኛው idea አንድ ጥሩ idea ያመጣል ነው።
Exactly, I know.
ክርክር ምልህ በ idea እንከራከር እንጂ ለመጥፎ ነገር እኮ አይደለም።
ያ እኔ የአንድን ሀሳብ ሰው አላመልክም። የራሴ ስሜት አለኝ። የራሴን ስሜት ነው የምገልጸው ብዙ ጊዜ።
ልክ ነህ። ግን ስንታገል እኔም አንተም አብረን መሆን አለበት።
ስለዚህ
ቢያንስ በ idea ብንለያይም idea ውን አፋጭተን እናመጣለን ነው።
ስለዚህ እኔ በምንድን ነው calculate ያረኩት? ወያኔ ሊሰበስባቸው የፈለጉትን ወጣቶች አንድ ማደያ ያቃጥልና ይኸው ማደያ አቃጥለው አገር ሊያቃጥሉ ነው ብሎ ሄደው
እንግዲህ ሞያሌ ላይ አይተናል። ቁጭ ያሉን ኦነግ ብሎ ሲረሽን እንግዲህ እኔ ለዚህ አናፍቀኝ መስፍኔ ከአንተ ለየት የሚያደርገኝ
No፣ እሱ ይረሽን፣ አንተ ግን ምክንያት ልትሆነው አይገባም። እሱ ይረሽን፣ ምክንያት ግን ልትሰጠው አይገባም።
አሮን እንዳቀባበላችን ነው መስፍኔ።
ያው አዎ ምክንያት አይሰጠው ነው እኔ እንጂ እሱ ይረሽን።
በሰላሙን ለማንኛውም
Okay, thank you አናንዬ፣ መልካም ጊዜ።
ሰላሙን መስፍኔ። Bye, alright, bye.
Okay፣ እንግዲህ ወንድሞቼ የኔ ሀሳብ ነው። የምትስማሙ የትግል ስልቱን ገምግሙት። ያዋጣል ካላችሁ okay። እኔ ግን ከጥቅሙ ጉዳቱ ለስርዓቱ መንገድ ይከፍታል ነው። ብዙዎችን ለማሰር ብዙዎችን ለመግደል ይጠቅማል ነው። Hello, hello፣ አቤት አቤት።
Hello. Hello. Robi.
አ Okay, I call back 1 minute. Huh? አንዱ ደግሞ ይደውልና እኔ ሰው መስሎኛል፣ genocide እያወጅክ ነው ከፍራንክሊን area ምናምን ይለኛል። እኔ ከመስሪያ ቤት መስሎኝ መልሼ እደውልልሃለሁ እለዋለሁ። እሱ genocide እያወጅክ ነው ህዝብ ላይ። እስኪ እኔ አሁን genocide የሚያሳውጅ ነገር አለ ከወያኔ በላይ genocide የሚያውጅ? ዞሮ ዞሮ ወንድሞቼ ይህንን ይመስላል። እኔ ስሜቴን ነው ያነሳሁት፣ ግን ይህንን ላወራ አልነበረም። አብዛኛው ሰዓቴ በዚህ እንዲያልቅ ነው የሆነው። አጥኑ፣ ሁላችሁም አስቡ። ስርዓቱ የሚጠቀምባቸው ህዝባችንን የሚቀሰቀስበት የፕሮፓጋንዳ ፍጆታና እኛ ለሱ ዱላ ማቀበል የለብንም። ራሱ ዱላ መዞ መግደል አለበት። ከገደለ ምክንያት እኛ መሆን የለብንም ነው። ምክንያት እኛ መሆን የለብንም። በር መክፈት የለብንም። በር የሚከፍቱ ስልቶችን መጠቀም የለብንም ነው። እሳት ስጋቱን ካነሳ ስጋቱን አለምክንያት አላነሳም። ቦቴ ይቁም ብለን ባንጠራ ኖሮ ስርዓቱ ራሱ ማደያ ሊያቃጥል ነው የሚለው ሐሳብ አይነሳም ማለት ነው። ስለዚህ ቅጥያው ስርዓቱ የሚያነሳውን መንገድ መክፈት የለብንም የሚል ነው የኔ ስሜት። አይ አገር ነደደም አልነደደም ወያኔ ከፈረሰ በዚህ መልክ ነው የምንቀጥለው የሚል ማደያ ማቃጠል አለበት የሚለውም የቄሮ መልእክት ነው ካላችሁ የቄሮ መልእክትንና የወያኔ መልእክት መለየት የሚችልበት እድል እንዴት ይኖራል የሚል ጥያቄ ነው። አንተ ቦቴ ጠራለት፣ እሱ ጨምሮ ነዳጅ ማቃጠል ብሏል። ስለዚህ ሰው የሚያየው የትኛውን ነው? የመጀመሪያ ርዕስ ነው። ቦቴ እንዳይንቀሳቀስ የሚለውን ያነባል። ማን ነው ያለው? መስፍን ፈይሳ። ከስር ደግሞ ገብረመድህን ምሎ ማደያ ማቃጠል ብሎ ጽፎበታል። ስለዚህ የመጀመሪያው message ነው ሰው የሚያዳምጠው። መስፍን ቦቴ ይቁም ብሎ አለ የሚለው ከስር ቀጥሎ የጻፈው ነዳጅ ይቃጠል ማደያ ይቃጠል የሚለውን ወያኔ ለፕሮፓጋንዳ ይጠቀምበታል። ይሄ አያዋጣንም ነው። ብዙ አማራጮች ከሰራንበት ስርዓቱን ኢኮኖሚ የምናዳክምበት መዓት እድሎች አሉ የሚል እምነት ነው ያለኝ። Thank you። እንግዲህ ይህንን ይመስላል። መልካም ጊዜ። ይሄ የኔ ሀሳብ ነው፣ የእናንተን አልጨመርኩበትም።